ኤርትራ በሪፈረንደም በህዝበ ውሳኔ አይደለም ሀገር የሆነችው። በጊዮን ሆቴል ጉባኤ ላይ በጭብጨባ ነው ሀገር የሆነችው። የጫጫታው ምክንያት የሀገር ውስጥ ያሉት ካልጮሁ መኖር አይችሉም። አንዳንዱ ደግሞ ተልእኮም ወስዶ ነው።
ኢትዮጵያ ብዙ ባንዳ ሳይሆን ያላት ብዙ አርበኛ ነው ያላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው።
ሰራዊቱ መፈንቅለ መንግስት እንዳያደርግ መንግስት አስቦ የሰጠው የማዕረግ እድገት ነው። ይሄ ዶሮ ብታልም ጥሬዋን ነው ማለት ሳይሞከር የቀረ ነገር አይደለም።
ድል እስክናደርግ ወይም እስክንሰዋ እንፋለም። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችንን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና ወደ እውነታው ዓለም መመለስ ይኖርባቸዋልም ይገባቸዋል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ ዘወትር በየዕለቱ እየተዘጋጀ የሚቀርብላችሁ የብሪጅ የዕለተ ሰኞ የሚዲያ ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታ እናደርጋለን። በዛሬው ቆይታችን የምንመለከተው በትላንትናው ዕለት በሁርሶ አጭር ኮርስ እጩ መኮንኖች ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞች የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ሌፍተናንት ጀነራል ይልማ መርዳሳ እንዲሁም ሌሎች ከፍተኛ የወታደራዊ መኮንኖች እንዲሁም ደግሞ የክልልና የፌዴራል መንግስት የስራ ኃላፊዎች በተገኙበት የምረቃ ስነ ስርዓት ተካሂዷል። በዚህ የምረቃ ስነ ስርዓት ላይ እንግዲህ የተለያዩ መልእክቶች፣ የተለያዩ ትርኢቶች እና መልእክቶች ተላልፈዋል። እነዚህ ትርኢቶች እና መልእክቶችን ያዘለ ምስልም ደርሶናል። ስለዚህ ይህን ምስል የምናጋራችሁ ይሆናል። እንዲሁም ደግሞ ከሰሞኑ መነጋገሪያ የሆነው የኢትዮጵያ መከላከያ ሰራዊት በክቡር ጠቅላይ ሚኒስትር፣ በሰራዊቱ ጠቅላይ አዛዥ በዶክተር አብይ አህመድ አቅራቢነት በኢፌድሪ ፕሬዚደንት በአምባሳደር ታዬ አጽቀሥላሴ የተሰጠ የጀነራልነት ማዕረግ አለ። ይህ የማዕረግ እድገት ወይም ደግሞ ይህ የማዕረግ ሹመት ተከትሎ እንግዲህ ከፍተኛ መነጋገሪያ ሆኗል። አንዳንዶች ድንገተኛ መሆኑ አነጋጋሪ አድርጎታል። አንዳንዶች ደግሞ የተለያየ የራሳቸውን የ political assumption ውስጡ በማስገባት ሀሳብ አስተያየታቸውን አካቶ ሲያቀርቡ ነበር። እንዲሁም ደግሞ ለሚዲያችን የተለያዩ የህብረተሰብ ክፍሎች ቅሬታቸውን ቢያቀርቡ ለሚመለከታቸው አካላት ለማድረስ እንደምንጥር በተናገርንበት መሰረት አንዳንድ የህብረተሰብ ክፍሎች የቅሬታ ደብዳቤያቸውን በአካል በመገኘት ለሚዲያችን አቅርበውልናል። ይህንን ቅሬታ ያቀረቡልን በመቶዎች የሚቆጠሩ እናቶች ናቸው። እነዚህ እናቶች በአንድ አካባቢ፣ በአዲስ አበባ ከተማ ውስጥ በአንድ አካባቢ የሚኖሩ እናቶች ናቸው። ቅሬታቸውን ለሚመለከታቸው የመንግስት የስራ ኃላፊዎች አቅርበው ተገቢ ምላሽ ስላላገኙ ወደ ሚዲያችን እንዳመጡት ነው የተነገሩን። ስለዚህ እነዚህ እናቶችን በአካል አቅርበን በሚዲያው ላይ ሀሳባቸውን እንዲገልጹ ለማድረግ፣ አንዳንድ ጫናዎችና ስጋቶች እንዳይኖሩባቸው ለማድረግ ስንል በደብዳቤ ሀሳባቸውን እንዲያቀርቡልን፣ በፊርማቸው አስደግፈው እንዲያቀርቡልን ባደረግነው መሰረት፣ በፊርማቸው አስደግፈው ሀሳባቸውን እንዲያቀርቡልን ባደረግነው መሰረት እኚህ እናቶች ተሰባስበው በፊርማቸው አስደግፈው ደብዳቤ አምጥተውልናል። ቅሬታቸውን፣ የስሞታቸውን መነሻና ምክንያቶቹን እንዲሁም ደግሞ የመፍትሄ ሊሆኑ ይችላሉ ያሏቸውን ነገሮች አቅርቧል። እንግዲህ ጉዳዩ የሚመለከታቸው የመንግስት ኃላፊዎች ደብዳቤውን በቀጥታ የምናነብላችሁ ስለሚሆን ፕሮግራማችን የምትመለከቱ ሰዎች ለእነዚህ የህብረተሰብ ክፍሎች ለሚኖሩበት እጅግ አስቸጋሪ ኑሮ ምቹ የሆነ መፍትሄ እንደምትሰጧቸው ተስፋ በማድረግ ይህንን ፕሮግራም በዛሬ ፕሮግራም ውስጥ ለማካተት እንሞክራለን። በሚኖራችሁ ቆይታ እንደተለመደው like፣ share፣ subscribe ማድረጉን እንዲሁም ደግሞ ሀሳብ አስተያየታችሁ እንደተለመደው ቅሬታም ካላችሁ እንዲሁም ደግሞ ቢጨመር ቢቀነስ የምትሉትም ነገር ካለ እንደተለመደው በሀሳብ መስጫ ሳጥን ውስጥ ብታስቀምጡልን፣ የእጅ ስልካችን ደግሞ ያላችሁ ሰዎች እንዲሁ እንደተለመደው በእጅ ስልካችንም ላይ ብትደውሉልን ሀሳብ አስተያየታችሁን ተቀብለን ለሚመለከተው አካልም ሚዲያችንም የሚጠቅም ነገር ካገኘንበት ደግሞ ሚዲያም ላይ አቅርበን የምንወያይበት፣ ሚዲያችንን የምናጠናክርበትና የምንደግፍበት ይሆናል ብዬ ተስፋ አድርጋለሁ። ያው እንደተለመደው subscribe ማድረጉን፣ ሀሳብ አስተያየታችሁን comment box ውስጥ ማስቀመጡን፣ ፕሮግራማችንን ከወደዳችሁት ደግሞ like እና share ማድረጉን እንዳትዘነጉ ከወዲሁ ማስታወስ እወዳለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እናልፋለን። የዛሬው ፕሮግራማችን ስንጀምር ከወትሮ በተለየ ሁኔታ የተወዳጁን ያንጋፋውን አሁን በሕይወት ባይኖርም የአርቲስት ጌታቸው ካሳን እጅግ ተወዳጅ የሆነውን ሀገሬን አትንኳት የተሰኘውን ሙዚቃ አስቀድመን ፕሮግራማችን የጀመርንበት ምክንያት ባሳለፍነው weekend ላይ ሁለት አበይት የሆኑ ወታደራዊ ክንውኖች ተካሂደዋል። ከእነዚህ ክንውኖች አንደኛው የሆነው የኢፌድሪ ጠቅላይ ጦር አዛዥ እንዲሁም ደግሞ የኢፌድሪ ጠቅላይ ሚኒስትር የሆኑት ክቡር ዶክተር አብይ አህመድ አቅራቢነት እንዲሁም ደግሞ በኢፌድሪ ፕሬዚደንት ክቡር አምባሳደር ታዬ አጽቀሥላሴ ሰጪነት ለተለያዩ ወታደራዊ መኮንኖች የጀኔራልነት ማዕረግ ተሰጥቷል። ይህ የማዕረግ እድገት ብዙ አከራካሪ፣ አጨቃጫቂ ሁኔታዎችን ፈጥሯል። በዚህ ላይ ሀሳብ አስተያየታችንን ስለምንለዋወጥ እንዲሁም ደግሞ በትላንትናው ዕለት የሁርሶ አጭር ኮርስ እጩ መኮንኖች ትምህርት ቤት 26ኛ ንስር ኮርስ ሰልጣኞች የኢፌድሪ ጠቅላይ ጦር ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም ደግሞ የኢፌድሪ አየር ኃይል ጠቅላይ አዛዥ የሆኑት ሌፍተናንት ጀኔራል ይልማ መርዳሳ እንዲሁም ደግሞ የሰራዊቱ ከፍተኛ አመራሮች ጀኔራሎች እንዲሁም ደግሞ የፌዴራልና የክልል የከተማ አስተዳደር የስራ ኃላፊዎች በተገኙበት አስመርቋል። በዚህ የማስመረቂያ ስነ ስርዓት ላይ ፊልድ ማርሻል ብርሃኑ ጁላ ጠንከር ያሉ መልእክቶችን አስተላልፈዋል። እንዲሁም ደግሞ የተመራቂ መኮንኖቹም የተለያዩ ትርኢቶችን በማቅረብ ታዳሚውን አስደምመዋል። ይህንንም ፕሮግራም በተወሰነ ደረጃ ስለምናሳያችሁ ለእነዚህ ፕሮግራሞች መታሰቢያ ይሆን ዘንድ ተወዳጁን የአንጋፋውን አርቲስት ጌታቸው ካሳን ዘፈን እንደ መግቢያ ተጠቅመንበታል። ከዛ ግን በቀጥታ ወደ ወታደራዊውና ወደ የኢትዮጵያ የባህር በር ጥያቄን ወደሚመለከተው የፕሮግራማችን ክፍል ከማምራታችን በፊት ቅድሚያ ሰጥተን መናገር ያለብን የህብረተሰብ ቅሬታን እንደመሆኑ ህብረተሰቦች እንግዲህ በተለያየ መንገድ መረጃዎች ይደርሱናል። እነዚህ መረጃዎች ሲመጡ በአካል ይደርሱናል፣ በስልክ የሚመጡ መረጃዎች አሉ። አንዳንዴ ደግሞ በ comment box ውስጥ የምናገኛቸው መረጃዎች አሉ። እነዚህ መረጃዎች እንግዲህ በተለያየ መንገድ የተለያዩ የህብረተሰብ ክፍሎች ፕሮግራማችን የሚመለከቱ የፕሮግራማችን ተከታታይ የሆኑ የህብረተሰብ ክፍሎች ይሄንን ቅሬታችንን ለብሪጅ ሚዲያ ወይም ደግሞ ብሪጅ ሚዲያ ላይ ቢተላለፍልን ጉዳዩ በቀጥታ የሚመለከታቸው ሰዎች ይሰሙታል ብለው ስላመኑ ወደ ሚዲያችን ይዘው ስለመጡ እውነቱን ለመናገር ክብሩ የኛ ነው ብለን ነው የምናስበው። ምንም ሳንጨምር ሳንቀንስ በደብዳቤያቸው ውስጥ የጠቀሷቸው ነገሮች አሉ። እጅግ አሳዛኝ የሆነ ደብዳቤ ነው። በመቶዎች የሚቆጠሩ ሰዎች ናቸው። እንግዲህ እነዚህ እናቶች ናቸው ሙሉ ለሙሉ ማለት በሚቻለው ደረጃ እዚህ ከጀርባ በደብዳቤያቸው ላይ ፊርማቸውን ያስቀመጡት ሁሉም እናቶች ናቸው። እነዚህ እናቶች እድሜያቸው የገፉ እናቶች ናቸው። በጡረታ የሚተዳደሩ እናቶች ናቸው። አንዳንዶች ወይ ባለቤታቸው የሞቱባቸው ልጆች እያሳደጉ ያሉ፣ የልጅ ልጆች እያሳደጉ ያሉ ሰዎች ናቸው እና ኑሯቸውን በተመለከተ የደረሰባቸውን አስቸጋሪ ሁኔታ የሚገልጽ ደብዳቤ ለተለያዩ የመንግስት የስራ ኃላፊዎች ቢያቀርቡም እስካሁን ድረስ መፍትሄ ባለማግኘታቸው የስቃይ ኑሯቸው እየገፋ እንደሆነ ነው የነገሩን። ስለዚህ ብዙ የምምለው ነገር የለም፣ ምክንያቱም ደብዳቤው በራሱ ብዙ የሚነግረው ነገር ስላለ በቀጥታ ደብዳቤውን ላንብበው። እንግዲህ ደብዳቤው የሚለው ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት አዲስ አበባ ይላል። ጉዳዩ በጭፈራ ቤቶች፣ ፔኒሲዮኖች፣ ማሳጅ ቤቶች የደረሰብንን ሰላም ማጣታችንን፣ ደህንነታችን አደጋ ላይ መውደቅን ይመለከታል ይላል። እንደ ማንኛውም የከተማው ነዋሪ መንግስት በ1980 በሰጠን ቦታ ላይ በማህበር በመደራጀት መኖሪያ ቤት ሰርተን በሰላም ቤት ከቤተሰባችን ጋር ስንኖር ቆይተን ነበር። ይሁን እንጂ ከ2002 ጀምሮ ግን የተከፈቱ በርካታ ጭፈራ ቤቶች፣ ፔኒሲዮኖች፣ ማሳጅ ቤቶች የተነሳ የመኖር ህልውናችን ጋሬጣ ሆነው ተገኝተዋል። እነዚህ በቦሌ ክፍለ ከተማ ወረዳ 14 ከካዲስኮ ሆስፒታል ከፍ ብለው በመደዳው የተከፈቱ ጭፈራ ቤቶች፣ ፔኒሲዮኖች፣ ማሳጅ ቤቶች ምክንያት ሰላም በማጣታችን መውጣትና መግባት አለመቻላችንን የንብረት ነጠቃ እንደሚካሄድ፣ በአጠቃላይ ለመኖር እንደተቸገርን በየጊዜው ለሚመለከታቸው ክፍል ከወረዳ አንስቶ እስከ ከተማ አስተዳደር ድረስ ብናመለክትም መፍትሄ ግን የሰጠን አካል አልተገኘም። እነኚህ የሚመለከታቸው አካላትም በየጊዜው ስብሰባ እየጠሩ ብሶታችንን፣ ችግራችንን ብናሰማም ከቃል ባለፈ አንዳች መፍትሄ አላስገኙልንም። ፔኒሲዮኖቹ የጭፈራና የማሳጅ ቤቶቹ የተከፈቱባቸው ቤቶች የመኖሪያ ቤቶች ሲሆኑ ግድግዳቸው የተያያዘ ከመሆናቸውም በላይ የጋራ መጸዳጃ እንዲኖራቸው ተደርጎ የተሰሩ ናቸው። በዚህም የተነሳ በተያዙ ክፍሎች ውስጥ ለሚከናወን ጭፈራ፣ ኡኡታ፣ ሰቆቃ፣ ድብደባና ድሪያ የውጤቱ ሰለባ ሆነናል። በተጨማሪም በራችን ሌሊት ሌሊት ሲቆረቆር ያድራል። ለራሳችን ጉዳይ እንኳን ደጅ ቆም ስንል እንደ ሴተኛ አዳሪዎች ተቆጥረን እንግባ እንዴ የሚል ጥያቄ ይቀርብልናል። በዚህ የተነሳ በእርጅና ዘመናችን እየተዋረድን እንኖራለን። ፔኒሲዮኖች ለመኝታ፣ ማሳጅ ቤቶች ለመታሻ መዋል ሲገባቸው የሴተኛ አዳሪዎች መሰብሰቢያ ሆነው አሳር መከራችንን እያየን እየኖርን ነው። የልጅ ልጅ ያየንባቸው መኖሪያ ቤቶቻችን የማረፊያ ሳይሆኑ የውርደት መቀበያ ሆነዋል። የታመመ የማይተኛበት፣ የደከመ የማያርፍበት፣ ሌሊት ሰው ጨርሶ የማይተኛበት አካባቢ ነው። እጅጉን የሚገርመውና የሚያሳዝነው ደግሞ አንዳንድ አመራሮች ወረትን ከሰብአዊ ፍጡር አስበልጠውና ለንግድ ቤቶች ወግነው ለመንግስት ግብር የሚከፍሉ ናቸውና እጃችንን ለመጠምዘዝ አትሞክሩ እስከ ማለት ደርሰዋል። ይህንን አይነቱን ልብ የሚያደማ ንግግር ምን ያህል ሰብአዊነታችንን እንደጎዳው ለማወቅ አያዳግትም። የዚህ አካባቢ ነዋሪዎች ብዙዎቻችን በጡረታ የተገለልን የዕድሜ ባለጸጋዎች ስንሆን ሰሚና ፍትህ ማጣታችን፣ ለችግራችን ጆሮ ዳባ መባላችን እጅግ እጅግ አሳዝኖናል። በአሁኑ ወቅት መንግስት በዕድሜ ለገፉ አዛውንቶች በየቦታው የመመገቢያ ማዕከላት አዘጋጅቶ በሚያበላበት፣ የመኖሪያ ቤት የቤት ቁሳቁስ ጭምር አሟልቶ እየሰጠ ባለበት ጊዜ በተቃራኒው እኛ ደግሞ የሰላም እጦትና ፍትህ ተነፍጎን የሰቆቃ ኑሮን እየገፋን ነው። ክብርት ውድ ከንቲባችን፣ እፎይ ብለን በሰላም ለመኖር በሚገባን ወቅት የልጅ ልጆቻችን መሆን በሚችሉ ከየቦታው በተሰበሰቡ ጎረምሶችና ኮረዶች የመኖር መብታችን መገፈፉ፣ ለስድብና ለውርደት መዳረጋችን ምን ያህል ከባድ እንደሆነብን እንደሚረዱልን ጥርጥር የለንም። በአሁኑ ወቅትም ከክፍለ ከተማ ከወረዳ በሚሰጣቸው ፍቃድ ተበረታተው የጭፈራና የማሳጅ ቤቶቹ እንዲሁም ፔንሲዮኖች እየተስፋፉ ነዋሪው ሕዝብ ሳይወድ በግድ አካባቢውን ለቆ እየሸሸ ይገኛል። የተከበሩ ከንቲባችን፣ የእርስዎ ውሳኔ የመጨረሻና የመደምደሚያ ስለሆነ ከላይ የዘረዘርናቸው በደላችንን ሰቆቃችንን ተገንዝበው ያለ ቦታ ያለ አግባብ በየመኖሪያ ቤት ተሰግስገው የሚሰሩ የጭፈራ ቤቶች፣ የማሳጅ ቤቶችና ፔንሲዮኖች እንዲዘጉ ቢያደርጉልን አሊያም ወደ ሌላ ዘርፍ እንዲቀየሩ መመሪያ ቢሰጥልን፣ ካወጡት የንግድ ስራ ዘርፍ በተቃራኒ ጨርሶ ባፈነገጠ መልኩ ሴተኛ አዳሪዎችን ያሰማሩ ፔንሲዮኖች፣ ማሳጅ ቤቶች ቢወገዱልን፣ የወረዳም ሆነ የክፍለ ከተማ አመራሮች የህብረተሰብን ብሶት የኔ ብሶት ነው ብለው አስፈላጊውን ክትትል እንዲያደርጉ መመሪያ ቢሰጥልን፣ የህብረተሰቡ ሰቆቃና ችግር ምን ያህል አስከፊ ደረጃ ላይ እንደደረሰ መልካም ፍቃዱ ሆኖ በአሳቻ ጊዜ ቢመለከቱልን ሲሉ እንግዲህ እነዚህ አካባቢው እናቶች ድምፃቸውን አሰምተዋል። ከእጅግ የከበረ ሰላምታ ጋር ይላል። ያው እንደምትመለከቱት ስማቸውን ላለማሳየት ነው። እነዚህ ሁሉ እናቶች እንግዲህ ፈርመው ያመጡት ደብዳቤ ነው። እውነቱን ለመናገር እነዚህ እናቶች በዚህ በስተርጅና ጊዜያቸው እንደዚህ አይነት የስቃይ ኑሮ ከጊዜ ወደ ጊዜ ለዜጎች ምቹ የመኖሪያ አካባቢ እየፈጠረች ባለች ከተማ አመራሩ ከፍተኛ ደረጃ የዜጎችን የአደጋ ተጋላጭነት ለመቀነስ፣ የዜጎችን ወጥቶ መግባት ሰላማዊ ለማድረግ፣ የዜጎችን የመሰረተ ልማት ተጠቃሚነት፣ የዜጎችን በሰላም ወጥቶ የመግባት የደህንነት ጥያቄያቸውን ለመመለስ ከፍተኛ ርብርብ እያደረገ ያለ የከተማ አስተዳደር ባለበት ሁኔታ እንደዚህ አይነት ቅሬታ ያላቸው እናቶች ይህንን ደብዳቤ ይዘው ከአንድ ቢሮ ወደ አንድ ቢሮ ሲሯሯጡ መመልከት እውነቱን ለመናገር ያሳዝናል። ምክንያቱም ግብር ከፋይም ቢሆኑ የዜጎችን ሰላምና ደህንነት አደጋ ላይ በሚጥል ዘርፍ ላይ ተሰማርተው ከሆነ መንግስት ዜጎችን የመጠበቅ የሕግም የሞራል ግዴታ አለበት ብዬ አምናለሁ። ስለዚህ እነዚህ እናቶች ይህንን ይዘው ሲመጡ እናት ናቸውና ይዋሻሉ ብለን አናስብም፣ እንደ ሚዲያ ማለት ነው።
ምንም ምክንያት የላቸውም የሚዋሹበት። ስለዚህ ጉዳዩ የሚመለከተው አካል አላየንም አልሰማንም ማለት አይችሉም ከዚህ በኋላ፣ በይፋ የተነገረም ስለሆነ ማለት ነው። በይፋ በሚዲያ ላይ እያስተላለፍ ነው ስለሆነ የወረዳውም የክፍለ ከተማውም የከተማ አስተዳደሩም የስራ ጉዳዩ በቀጥታም ይሁን በተዘዋዋሪ የሚመለከታቸው የስራ ኃላፊዎች ጉዳዩን ተከታትለው ለነዚህ ዜጎች ቅሬታ ተገቢውን ምላሽ፣ በሰላም ወጥተው መግባት የሚችሉበትን፣ በሰላም ማረፍ የሚችሉበትን፣ የታመሙ ራሳቸውን ማስታመም የሚችሉበትን ከባቢ መፍጠር ግዴታችሁ ነው ብለን እናምናለን። ስለዚህ ውድ የአዲስ አበባ ከተማ አስተዳደር ከንቲባ እንዲሁም ደግሞ ሌሎች የከተማ አስተዳደሩ የስራ ኃላፊዎች እነዚህ እናቶች ይህንን ቅሬታቸውን፣ ይህንን ለቅሷቸውን፣ ይህንን ሀዘኔታቸውን ግልጽ በሆነ ቋንቋ በዚህ ደብዳቤ ላይ አስቀምጧል። አይ ይህንን ጉዳይ በቀጥታ እናቶቹን አግኝተን ማነጋገር እንፈልጋለን የሚል የከተማ አስተዳደርም ሰው ካለ ደግሞ እናቶቹ ቀርቦ ሀሳባቸውን ለማስረዳት ፈቃደኛ ናቸው። እንዳሉትም ደግሞ ጉዳዩ የሚመለከታቸው ክብርት ከንቲባዋንም ጨምሮ ጉዳዩ የሚመለከታቸው አካላት በአሳቻ ሰዓት ወደ አካባቢዎቹ ላይ በመሄድ ያለውን ሁኔታ ማየት ይችላሉ። አስፈላጊ ከሆነም ደግሞ ሚዲያችንም ወጥቶ በአካባቢው ላይ ያለውን እንቅስቃሴ ቀርጾ ይዞ ሊመጣ ይችላል። ግን እዛ ደረጃ ድረስ መድረስ አያስፈልግም። እነዚህን እናቶች ቅሬታቸውን አምኖ ተቀብሎ ለጉዳዩ እልባት መስጠት ያስፈልጋል። ስራ ነው፣ ግብር ያስገኛሉ፣ ገቢ ያስገኛሉ፣ ንግድ ፍቃድ አውጥተው ነው ምናምን የሚባልም ነገር ካለ እነዚህ ዜጎች የመኖር ህልውናቸውን አደጋ ውስጥ በማይከት መልኩ፣ ሀብት የማፍራት መብታቸውን አደጋ ውስጥ በማይከት መልኩ፣ ሁሉንም አቻችሎ መኖር በሚያስችል መልኩ መሆን ይገባዋል። ስለዚህ እንደዚህ አይነት የዜጎች ቅሬታ ለሚዲያችን ደርሷል። እኛም ለሚመለከተው አካል ይደርሳል ብለን እናስባለን። ክብርት ከንቲባዋም ይህ ደብዳቤ ይደርሳቸዋል ብለን ተስፋ እናደርጋለን። ስለዚህ እውነቱን ለመናገር በአጭር ጊዜ ውስጥ ጉዳዩን ተመልክተው በአጽንኦት አይተው የእናቶችን ዋይታ የእናቶችን እንባ ያብሳሉ ብለን ተስፋ እናደርጋለን። ከብሪጅ መተላለፊያ በኋላ ወደ ቀጣዩ ፕሮግራማችን እናልፋለን። እንግዲህ ባሳለፍነው ሳምንት መጨረሻ ላይ ከነበሩት አበይት ክስተቶች የተለያዩ የሚዲያዎችን ትኩረት የሳበው የኢፌዴሪ መከላከያ ሰራዊት ለጦሩ ከፍተኛ አመራሮች የሰጠው የማዕረግ እድገት ነው። ይህ የማዕረግ እድገት እንግዲህ ከኮሎኔልነት ማዕረግ ደረጃ ላይ የነበሩትን ወደ ብርጋዴር ጀነራልነት የማሳደግ፣ ብርጋዴር ጀነራልነት ማዕረግ ላይ የነበሩትን ወደ ሜጀርነት፣ የሜጀርነት ደረጃ ላይ የነበሩትን ወደ ሌፍትናንትነት፣ የሌፍትናንትነት ማዕረግ ላይ የነበሩትን ወደ ጀነራልነት ማዕረግ፣ ወደ ሙሉ four star ጀነራልነት የማሳደግ ስራ ነው የተሰራው። አንዳንዶች የራሳቸውን የፖለቲካም የተለያየ ፍላጎቶችን ጨምረውበት ነገሩን ለማጣጣል፣ ለማንቋሸሽ፣ ለማንኳሰስ ጥረት ሲያደርጉ ነው የነበረው። ለእኔ ያለፉት 7 ዓመታት በኢትዮጵያ መከላከያ ሰራዊት ውስጥ ከፍተኛ የሆነ ለውጥ እየተካሄደ ያለበት ሰራዊት ነው። የሰራዊቱ ቁጥርን ማየት በሚቻልበት ደረጃ፣ ማመን በሚቻልበት ደረጃ፣ አይቶ ማመን በሚቻልበት ደረጃ የሰራዊቱ ቁጥር በከፍተኛ ደረጃ የጨመረበት ሁኔታ ነው ያለው። ይህ የሰራዊት ቁጥር እንግዲህ በቀላሉ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የነበረው የሰራዊት ቁጥርና አሁን በእርግጠኝነት በአንዳንድ ጊዜ እንደሚናገረው ከ1 ሚሊዮን በላይ ሰራዊት ያለው ሀገር ነው ይሄ ሀገር። እና ይህንን ሰራዊት በቂ አመራር መስጠት የሚችል ከፍተኛ የሆነ አመራር ይፈልጋል። ብዛትም ጥራትም ያለው አመራር ይፈልጋል። ስለዚህ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ሲመጣ በአንድ በኩል ሰራዊቱን የማዘመን፣ የሰራዊቱን ቁጥር የማብዛት፣ የሰራዊቱን የስልጠና ጥራት የማሳደግ፣ የሰራዊቱን የትጥቅ አቅም የማደራጀት፣ ከዘመናዊነት ጋር ከቴክኖሎጂ ጋር የማናበብ፣ የማስተሳሰር፣ ዘመኑን የዋጀ ሰራዊት የማድረግ ከፍተኛ ጥረት ተደርጓል። አንዳንዴ ስንናገረው maybe ትንሽ ከባድም ቢሆን ሀገራችን ባለፉት 7 ዓመታት ውስጥ ያለፍንባቸው ብዙ up and downs ወይም ደግሞ ብዙ ውጣ ውረዶች ሰራዊታችንን በከፍተኛ ደረጃ አጠናክረውታል፣ እውነቱን ለመናገር። ምክንያቱም የኛ ሰራዊት እንደ አንዳንድ ጎረቤት ሀገራት ስራ ፈቶ የተቀመጠ ሰራዊት አይደለም። ከዚህ ቀደምም በነበሩ መንግስታት ውስጥ በሀገር ውስጥም ከሀገር ውጭም የተለያዩ ተልእኮችን ወስዶ በብቃት ሲወጣ የነበረ ሰራዊት ነው። በአሁኑ ጊዜ ደግሞ በሀገር ውስጥ በተለያየ ምክንያቶች የውጭም የውስጥም ፍላጎቶችን መሰረት አድርጎ የሚነሱ እንቅስቃሴዎችን ለመግታት የተጣለበትን ህገ መንግስታዊ ግዴታዎች ለመወጣት ሰራዊቱ በሁሉም የሀገሪቱ አቅጣጫዎች ከፍተኛ የሆነ ርብርብ፣ ከፍተኛ የሆነ ተጋድሎ ያደረገ ሰራዊት ነው። ይህ ሰራዊት እንግዲህ በከፍተኛ ደረጃ በጦርነት ውስጥ ይሄ በ battle tested የሆነ ሰራዊት ነው። ይሄ ሰራዊት በቁጥርም ከፍተኛ ቁጥር ደረጃ ላይ ደርሷል። በጥራትም ከፍተኛ የጥራት ደረጃ ላይ ደርሷል። በትጥቅም በአቅምም በማድረግ አቅምም ማንኛውንም ጥቃት በመመከት ደረጃ ከፍተኛ ደረጃ ላይ ደርሷል። ስለዚህ አንዳንዶች ይሄ ሰራዊቱ በከፍተኛ ደረጃ እየተደራጀ ያለ ሰራዊት ነው፣ በቁጥር በከፍተኛ ደረጃ እየጨመረ ያለ ሰራዊት ነው። ይሄንን በከፍተኛ ቁጥርና በከፍተኛ የጥራት ስልጠና ላይ እንዲሁም ደግሞ በከፍተኛ የትጥቅ አቅም ላይ ያለን ሰራዊት በብቃት መምራት የሚችሉ ጀነራሎችን መሾም የአንድ ሀገር ግዴታው ነው። ምክንያቱም ሰራዊቱን ማደራጀት፣ ሰራዊቱን ማሰልጠን፣ ሰራዊቱን ማስታጠቅ የመንግስት ግዴታ እንደሆነ ሁሉ፣ ምክንያቱም የሀገር ህልውና በተለይ አሁን እኛ ባለንበት ቀጠና የሀገር ህልውና በከፍተኛ ደረጃ የሚጠበቀው፣ ብሔራዊ ጥቅምና ብሔራዊ ደህንነት በከፍተኛ ደረጃ የሚጠበቀውም የሚከበረው በሀገራችን ምክንያት ነው፣ በሰራዊታችን ምክንያት ነው። ይሄ ሰራዊት ማደራጀትም ማሰልጠንም ማስታጠቅም ማዘመንም ግዴታው የሆነ መንግስት ይሄንን ሰራዊት የሚመሩ በቂ ስልጠና ያላቸው፣ በበቂ ብቃት ያላቸው፣ በተጽዕኖች በጫናዎች ውስጥ ያለፉ፣ በእሳት የተፈተኑ አመራሮችን ወደፊት ማምጣት አለበት። ባለፈው የተደረገው ይሄ ነው። ሹመቱ ይሄ ነው። ሰራዊቱን የሚመጥን አመራር፣ ሰራዊቱን የሚመጥን አደረጃጀት። ካልተሳሳትኩ ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ኢትዮጵያ የነበራት እዝ አራት እዝ ነበር። አሁን የእዝ ቁጥሩ ጨምሯል። የብርጌድ ቁጥሩ ጨምሯል። የክፍለ ጦር ቁጥሩ ጨምሯል። የኮር ቁጥሩ ጨምሯል። In general የሰራዊቱ ቁጥር በከፍተኛ ደረጃ ጨምሯል። የሰራዊት ቁጥሩ ሲጨምር፣ የብርጌድ ቁጥሩ ሲጨምር፣ የክፍለ ጦር ቁጥሩ ሲጨምር፣ የኮር ቁጥሩ ሲጨምር፣ የእዝ ቁጥሩ ሲጨምር እነዚህን ወታደራዊ አደረጃጀቶች የሚመሩ አመራሮች፣ የሚመሩ ጀነራሎች ቁጥርም ይጨምራል። This is natural። ይሄ ወታደራዊ ተፈጥሮ ነው። አንዳንዶች ይህንን እንደ ኢትዮ ፎረም ያሉ አይነት ሰው ሚዲያዎች ድንገተኛ የሆነ ወታደራዊ ሹመት ነው ብሎ ለማቅረብ ሲሞክሩ አይቻለሁ። ለእነሱ ማማከር ነበረበት፣ እነሱን መጠየቅ ነበረበት፣ ለእነሱ ማሳወቅ ነበረበት። ወታደራዊ ሰንሰለቱን ጠብቆ፣ ሂደቱን ጠብቆ፣ ህገ መንግስታዊ ሂደቱን ጠብቆ የሰራዊቱ ከፍተኛ ጀነራሎች ተሰብስበው ለከሌ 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 የማዕረግ እድገቱ ተገቢ ነው ብሎ ባመኑበት ሰዓት ላይ ለጠቅላይ ሚኒስትሩ ወስደው አሳይተው ጠቅላይ ሚኒስትሩ አቅራቢነት ጀነራል ይሾማል። ይሄ ነው አሰራሩ። ስለዚህ አንዳንዶች ድንገተኛ ነው፣ እንደዚህ ነው፣ ሁሉን ነገር የማሳወቅ ግዴታ ያለበት ይመስል ማለት ነው። እነ ከሌ ሊሾም ነውና ምን ትላላችሁ መባል አለበት መሰለኝ በእነዚህ ሰዎች ጭንቅላት። ምክንያቱም አንዳንዴ ለምሳሌ የፍርድ ቤት ዳኞች ሲሾሙ አንዳንዴ ለሕዝብ ይፋ ይደረግና ቅሬታ አስተያየት ያላችሁ መታችሁ ቅሬታችሁን አቅርቡ ይባላል። Then ሰው እከሌ የሚባለው ዳኝ በእጩነት የቀረበው ዳኛ ተገቢ አይደለም፣ ስነ ምግባሩ ጥሩ አይደለም፣ ሙሰኛ ነው፣ ሌባ ነው፣ ዘራፊ ነው፣ አጭበርባሪ ነው ሊባል ይችላል። የጀነራልነት እሱ አይደለም፣ የራሱ የሆነ ሂደት አለው። አንዳንዶች ደግሞ ያው ዶሮ ብታልም ጥሬዋን በሚመስል መልኩ ሰራዊቱ መፈንቅለ መንግስት እንዳያደርግ መንግስት አስቦ የሰጠው የማዕረግ እድገት ነው። ይሄ ዶሮ ብታልም ጥሬዋን ነው ማለት ሳይሞከር የቀረ ነገር አይደለም። ተሞክሯል በተደጋጋሚ ግን አልተሳካም። ምክንያቱም ሰራዊቱ የሚያውቀው ነገር አለ። አንዳንዶች ሲያቀርቡት አይቻለሁ። የረባ ምግብ የማያገኝ፣ ዩኒፎርም የማይቀየርለት፣ ደሞዝ የማይጨመርለት፣ የሚጠጣውም ሆነ የሚታጠብበት ውሃ የማያገኝ፣ ቤተሰቡን ለመጠየቅ ፍቃድ የማይሰጠው እያሉ የተለያዩ ነገሮችን ሰራዊቱ በእንደዚህ አይነት ሁኔታ ውስጥ ነው ያለው። ይህ ሰራዊት እኮ እንደናንተ እንደምታወሩት እኮ ጭንቅላት አለው፣ ዓይን አለው፣ ጆሮ አለው እኮ፣ እጅ እግር ብቻ አይደለም ያለው። ይሄ ሁሉ ነገሮች የሚደርሱበት የሚጠጣውና የሚታጠብበት ውሃ እንኳን የማያገኝ፣ የሚበላው ምግብ የማያገኝ፣ ቤተሰቡን ለማየት ምንም አይነት ፈቃድ የማያገኝ ጭንቅላት እኮ አለው። ከእናንተ እንደው ባይበልጥ እንደው አያንስም እኮ እውነቱን ለመናገር አንዳንዴ እንደው for political correctness ብዬ ማለት ነው። ሌላው ይኖር ዘንድ ሀገር ትቀጥል ዘንድ እኔ ልሙትላት፣ እኔ ደሜን ላፈስላት፣ እኔ አጥንቴን ልከስክስላት ብሎ የሚዋደቅ ሰራዊት ከእናንተ እንደው ባያንስ ባይበልጥ እንደው አያንስም። በጭንቅላቱ እኮ ያስባል። ሀገር ማቅረብ የቻለችውን ያክል እያቀረበችለት እንደሆነ ያውቃል።
ግን ሀገሬ ምን ሰጠችኝ ተብሎ አይደለም ሀገር defend የሚደረገው። ሀገር ምን ዋለችልኝ ተብሎ አይደለም defend የምትደረገው። ስለዚህ አንዳንዴ ሁሉም ከመሬት ይነሳና መፈንቅለ መንግስት እንዳይካሄድ ነው፣ እንደዚህ እንዳይሆን ነው፣ እንደዚህ እንዳይሆን ነው፣ እንደዚህ እንዳይሆን ነው የሚባል አሉባልታ ለመንዛት ይሞክራል። ይሄ የአሉባልታ ፖለቲካ ነው አገሩን እያበላሸ ያለው። አንድም የሰራዊቱ አባል አይገባውም፣ አንዱም የሰራዊቱ አመራር አይገባውም የተባለ የማዕረግ እድገት የተሰጠው አለ ተብሎ አይጠቅሱም። እከሌ አይገባውም አይሉ። ምክንያቱም በሰራዊቱ ውስጥ የማዕረግ እድገት የሚሰጥባቸው የተለያዩ ምክንያቶች አሉ። አንደኛው ጊዜ ጠብቆ የሚሰጥ የማዕረግ እድገት አለ። Outstanding የሆነ ስራ ሲሰሩ፣ የጦር ሜዳ ጀብዱ ስራ ሲሰሩ በሽልማትነት የሚሰጥ ማዕረግ ሊኖር ይችላል። አንዳንዴ ደግሞ እንደ ኢትዮጵያ አሁን እንዳለችበት ሁኔታ በከፍተኛ ደረጃ የሰራዊት ቁጥሯም የአደረጃጀቱም አወቃቀሩም እየሰፋ በሚመጣበት ሰዓት ያንን የሚመጥን leadership establish ለማድረግ ሲባል የሚሰጥ የማዕረግ እድገት ይኖራል። ስለዚህ ለእኔ እንደዚህ አይነት የማዕረግ እድገቶች ሰራዊቱ ባለበት ደረጃ መምራት የሚችሉ፣ በብቃት ሰራዊቱን ማስተባበር የሚችሉ፣ የሀገርን ሕልውና ማስጠበቅ የሚችሉ፣ ሀገርን ከሀገር ውስጥም ከውጭም ጠላት መከላከል የሚችል leadership መስጠት የሚችሉ ሰዎችን empower ማድረግ ተገቢ ነው። ይህን ማወቅ ከባድ አይደለም። እውነቱን ለመናገር ይህን ለመረዳት ብዙ it's not rocket science አይደለም፣ nuclear science አይደለም። ይሄ ግን ሁሉም ነገር ወደ አንድ ነገር ነው ለእነዚህ ሰዎች የሚያመራው። መንግስት ደሞዝ ሲጨምርም መፈንቅለ መንግስት ፈርቶ ነው። መንግስት ማዕረግ እድገትም ሲያደርግ መፈንቅለ መንግስት ፈርቶ ነው። መንግስት ሹምሽር ሲያደርግም እንደዚህ ፈርቶ ነው። ማለት አንዳንዴም ቀየር ማድረግ ያስፈልጋል እኮ። አንዳንዴም ትንሽ ዞር ማድረግ ያስፈልጋል። ለእኔ የኢትዮጵያ መከላከያ ሰራዊት የጀነራሎች ከኮሎኔልነት ማዕረግ ጀምሮ እስከ ጀነራልነት ማዕረግ ድረስ ወደ ላይ እድገት ሲሰጥ ከታች ያለውም ደግሞ አብሮ እድገት ይሰጠዋል፣ ማዕረግ ያገኛል። በሰራዊት ውስጥም የማዕረግ እድገቶች ይሰጣሉ። ስለዚህ ሰራዊቱ የተለያዩ ጥቅማ ጥቅሞችን የተለያዩ ነገሮችን ሲያገኝ ደግሞ እነሱ ለሚሉት አይነት ነገር ምቹ አይሆንም። ምክንያቱም በፊት እንደ መቀስቀሻ ሰራዊት ውስጥ ለመጠቀም የሚሞከረው አንደኛው ነገር የማዕረግ እድገት እንኳን በቅጡ አይሰጠውም፣ የደሞዝ ማሻሻያ አይደረግለትም፣ ጥቅማ ጥቅሞች አይሰጡትም። እውነቱን ለመናገር ለእኔ እነዚህ ሰዎች የበቁኝ አብሮ ተጮኸ ተጮኸና መንግስት እንደዚህ ማድረግ አለበት፣ እንደዚህ ማድረግ አለበት፣ እንደዚህ ማድረግ አለበት ተብሎ ሁሉም የምር መስሎ አብሮ ጮኸ። ይህን መንግስት መፍትሄ ብሎ የሚለውን ነገር ሲያደርግ ደግሞ መንግስት የወሰደውን መፍትሄም ደግሞ አሁንም እዛም ላይ ቆሞ ያንንም መቃወም ተጀመረ። ስለዚህ ለእኔ ተቃውሟቸው እምብዛም ውሃ የሚያነሳ አይደለም። አንዳንዶች ሰራዊቱን ለመከፋፈል፣ አመራሩን ለመከፋፈል ለምን ለነከሌ አልተሰጠም፣ ለምን ለነከሌ አልተሰጠም፣ ለምን ለነከሌ አልተሰጠም ይላል። አንዳንዱ በብሔር እንትን አርግቶ ለብሔር ለከሌ ብሔር ብዙ ጀነራልነት፣ ብዙ ሜጀር ጀነራልነት፣ ብዙ ሊውቴናንት ጀነራል፣ ሌፍተናንት ጀነራልነት ማዕረግ ተሰጥቷል የሚል ፕሮፓጋንዳ ለመንሳትም የሚሞክሩ አሉ። እነዚሁ ይሄንን የሚሰሩ ሰዎች ሰራዊቱ በብሔር መከፋፈል የለበትም ደግሞ ብሎ ፕሮፓጋንዳ ይሰራሉ። በአንድ በኩል ሰራዊቱ ውስጥ የሚሰጡ ወታደራዊ ሹመቶች ለአንድ ብሔር ያደሉ ናቸው የሚል ማብራሪያ ይሰጣሉ። Which is completely ስህተት ነው። ሁለተኛው ነገር ደግሞ ይሄንን ባለው አፋቸው በሰራዊቱ ውስጥ ብሔርተኝነት መግባት የለበትም ደግሞ ብሎ ሲያወሩ ትሰሟቸዋላችሁ። ስለዚህ ለእኔ እስከሚገባኝ ድረስ በማንኛውም ሁኔታ የኢትዮጵያ መከላከያ ሰራዊት እየተጠናከረ መሄዱ ለሀገር ይጠቅማል። ሀገር ብሔራዊ ጥቅሟን፣ ብሔራዊ ደህንነቷን፣ ቀጠናዊ ፍላጎቷን ለማሳካት ይጠቅማል። የሰራዊቱ ቁጥር በከፍተኛ ደረጃ ሲያድግ፣ የስልጠናው ጥራት በከፍተኛ ደረጃ ሲያድግ፣ ቴክኖሎጂን ሲታጠቅ፣ ዘመኑን የዋጀ ትጥቅ ሲታጠቅ፣ ያንን የሚመጥን leadership መስጠት የሚችል ጀነራሎችን መሾም ግዴታ ነው፣ ግዴታ ነው። በቃ ይሄ ካልሆነ ሰራዊቱ ጦሩ ምንድነው የሚሆነው? በቃ እረኛ የሌለው ከብት ነው የሚሆነው። ስለዚህ ለእኔ ትክክለኛ ጊዜውን የጠበቀ ነው። የጫጫታው ምክንያት የሀገር ውስጥ ያሉት ካልጮሁ መኖር አይችሉም። አንዳንዱ ደግሞ ተልእኮም ወስዶ ነው። ምክንያቱም የኢትዮጵያ መከላከያ ሰራዊት መጠናከሩ የኢትዮጵያ የባህር በር ጥያቄ ለማስመለስ የምታደርገውን ጥረት እንዲሁም ደግሞ ከሰሞኑ የተለያዩ የመከላከያ ሰራዊቱ ከፍተኛ አመራሮች ወጥተው ሲናገሩ የመንግስትን ትዕዛዝ እየጠበቅን ነው ሲሉ፣ የማድረግ አቅም አለን ሲሉ፣ የህግም የሆነ ወታደራዊ አቅም ውስንነት የለብንም ሲሉ ይሄ የሚያስደነብረው ኢፍትሐዊ በሆነ መንገድ የሌላ ሀገር ሀብት የሆነን፣ የሌላ ሀገር የህልውና የሆነን ባህር በር ይዞ የሄደ አንድ ድርጅትን ያስደነብራል። ያ ድርጅት ደሞዝ የሚከፍላቸው፣ ያ ድርጅት ሚዲያ የሚገዛላቸው፣ ያሚ ድርጅት የሚያደራጃቸው፣ የሚያስታጥቃቸው፣ የሚያሰለጥናቸው ቢንጫጩ አይገርምም። ግን ስለተንጫጫ ታስቆመዋለህ ወይ ነው። በግልጽ መነጋገር ያስፈልጋል። የኢትዮጵያ መንግስት ደግሞ ደጋግሞ አስረድቷል። የኢትዮጵያ ሕዝብ፣ ኢትዮጵያ እንደ ሀገር ያለ ባህር በር የመኖር አቅሟ ተሟጧል ተሟጧል። በቃ ለእኔ አንዳንዴ ripen አድርጎ እንደወደቀ ፍሬ ነው ይሄ ጥያቄ። ዛፉ ላይ መቆየት የሚችለውን ያህል ቆይቷል። በመንግስት ጓዳ፣ በመንግስት ኪስ ውስጥ መቆየት የሚገባውን ያህል ጊዜ ቆይቷል። አሁን ተፈጥሯዊ ሂደቱን ጠብቆ ነው ወደ ጠረጴዛው የመጣው። ብዙ ጊዜ ከወዳጆቼ ጋር ሳወራ የምጠቀምበት ቃል አለ። ሰገባውን ቀዶ የወጣ ጎራዴ ነው ይሄ። የሚመለስበት ሰገባ የለውም። ትላንትና የግመል ማጠጫ ያደርጉታል። ምንም አይጠቅምም። ባህር በር ሸቀጥ ነው። እንደ ማንኛውም ሸቀጥ የምንገዛው የምንሸጠው ነው። በገንዘባችን ከማንም እንገዛዋለን ብለን አቅለንና አቃለን ያለ በቂና ተገቢ ምክንያት አሳልፈን የሰጠው ነው ባህር በር። ያ የባህር በር ውሳኔ ሲተላለፍ መሟላት የነበረባቸው ቅድመ ሁኔታዎች ስላልተሟሉ የኢትዮጵያ መንግስት ያንን ኢትዮጵያን landlocked ያደረገውን ውሳኔ ያለመቀበል ህጋዊ መብት አለው፣ ተፈጥሯዊ መብት አለው ያለመቀበል። የኢትዮጵያ ሕዝብ ውክልናም ውግንናም ያልነበራቸው ኃይሎች ተሰባስበው በተለይ በጊዮን ሆቴል በተካሄደው የሽግግር መንግስቱ ጉባኤ ላይ፣ ሰኔ ወር 1983 ላይ የተካሄደው ጉባኤ ላይ የተደረጉ ነገሮች፣ የኢትዮጵያን የባህር በር አልባ ለማድረግ የተወሰኑ ውሳኔዎች የኢትዮጵያን ጥቅም አደጋ ውስጥ የከተቱ፣ እንደ ሀገር የመቀጠል ሁኔታዋን አደጋ ውስጥ የከተቱ ውሳኔዎች ናቸው። ስለዚህ የኢትዮጵያ መንግስት ይህ ውሳኔ revise ይደረግልኝ ማለት መብት አለው። Revise ማድረግ የሚችል አካል ካለ ወደ ኋላ ወደ 1983 እንመለስ ማለት አለበት። እዚህ ጋር ማስመር የምፈልገው አንድ ነገር አለ። እውነቱን ለመናገር ኤርትራ በሪፈረንደም በህዝበ ውሳኔ አይደለም ሀገር የሆነችው። በጊዮን ሆቴል ጉባኤ ላይ በጭብጨባ ነው ሀገር የሆነችው። የሻዕቢያ ስንተኛ ዓመቱን ነው አሁን የሚያከብረው? Almost 34ኛ ዓመቱን ነው አይደለም? 34ኛ ዓመቱን ነው ባለፈው ያከበረው ግንቦት ላይ። ይሄ ምንድነው የሚነግረን? ለምንድነው 34ኛ ዓመቱን የሚያከብረው? ሪፈረንደሙ የተካሄደው ከ1983 ከ2 ዓመት በኋላ ነው፣ around 85 አካባቢ። የእነሱ የነፃነት ቀናቸውን የሚያከብሩት 34ኛ ዓመት ብለው ነው፣ ከ83 ነው የሚቆጥሩት። ለምን? ምክንያቱም በጭብጨባ የተሰጠ፣ በጭብጨባ የተዋለደ ሀገር ነው። አንደኛው ይሄ መታወቅ አለበት። በሪፈረንደም አይደለም ሀገር የሆኑት፣ ህጋዊ በሆነ ሪፈረንደም አይደለም ሀገር የሆኑት። ምክንያቱም በዛ ሰዓት በኢትዮጵያ መሬት ላይ የኢትዮጵያን ሕዝብ ውክልናም ውግንናም ያለው በኢትዮጵያ ሕዝብ የተመረጠ መንግስት ስልጣን ላይ አልነበረም። በህዝብ የተመረጠ መንግስት በኢትዮጵያ ስልጣን ላይ የወጣው በምርጫ ፍትሐዊ ይሁን ዲሞክራሲያዊ ይሁን አይሁን እሱ ሌላ ጉዳይ ሊሆን ይችላል። በህዝብ ምርጫ ተመርጧል የተባለ መንግስት ስልጣን ላይ የወጣው በ1987 ነው። ኤርትራ ሪፈረንደም የተካሄደው በ1985 አካባቢ ነው። ኤርትራ በጭብጨባ ሀገር የሆነችው ደግሞ፣ ኢትዮጵያን ባህር በር አልባ የተደረገችው ደግሞ በጊዮኑ በሰኔ 1983 ጉባኤ ነው፣ የሽግግር መንግስት ጉባኤ። በየትኛውም ዓለም ተደርጎ አያውቅም። ይሄ የተባበሩት መንግስታት ዋና ጸሐፊ የነበሩት ቡትሮስ ቡትሮስ ጋሊ ግብፃዊው፣ አይ ይሄ እናንተ ይህን የማድረግ መብት አልነበራችሁም የማለት መብት ግዴታ ነበረባቸው። ይህንን ያላሉበት የራሳቸው ምክንያት አለ። ስለዚህ የኢትዮጵያ የባህር በር ጥያቄ ሰራዊቱ ከተጠናከረ፣ ሰራዊቱ ወደፊት የሚገፋ ከሆነ፣ በዚህ ደረጃ የሚደረጅ ከሆነ፣ የሚደራጅ ከሆነ፣ በዚህ ደረጃ የሚታጠቅ ከሆነ፣ ለሰራዊቱ የሚመጥን አመራር ወደፊት የሚመጣ ከሆነ ለሌቦች ለዘራፊዎች እንቅልፍ ይነሳቸዋል። ጌቶቻቸው እንቅልፍ የተነሱባቸው ደግሞ የተለያዩ ሚዲያዎች ጫጫታቸውን ይጀምራሉ። አንደኛው በግልጽ መታወቅ ያለበት ይሄ ነው። ኤርትራ የኢትዮጵያ ሉዓላዊ ግዛት አካል መሆን የነበረበትና የሚችል የኢትዮጵያ ሉዓላዊነት ምሉእ ማድረግ የሚችል የኢትዮጵያ ሉዓላዊ ሀብት የሆነውን የወደብ ጥያቄ አስመራ ላይ ለከተመው ሻዕቢያ እንቅልፍ ይነሳዋል። ምክንያቱም የኢትዮጵያ መንግስት በሕግም በሰራዊትም ይሄንን ማስፈጸም አቅም አለ፣ ግዴታም አለበት። አቅም ብቻ አይደለም፣ ግዴታ አለበት። መንግስት already የቅብብሎሽ ውጤት ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወደብ ሸቀጥ ነው፣ እንደፈለግን እንገዛለን፣ እንሸጣለን፣ እኛ ካልተጠቀምንበት የግመል ማስጠጫ አይደለም ብለው የሰጡት ስህተት ነው።
ስለሌለን እናልቃለን የሚባል ነገር ትርጉም የለውም። የ21ኛ ክፍለ ዘመን አስተሳሰብ አይደለም። የወደብ አገልግሎት እንደ ነዳጅ፣ እንደ ባንክ አገልግሎት፣ እንደ መኪና በገበያ የሚሸጥና የሚገዛ አገልግሎትና ሸቀጥ ነው። ተራራና ወንዝ መቁጠር አይደለም። ባህር የሚገባበት መሬት አለን የለንም አይደለም። አሰብ ወደብ ከሞላ ጎደል ባለፈው ጊዜ እንደተገለጸው የግመሎች ውሃ መጠጫ ቦታ ነው።
ሌላኛው ስህተት ደግሞ ከሳቸው ቀጥሎ የመጡ የኢትዮጵያ መንግስታት ይሄንን ስህተት ተቀብለው ያሉ ክፍተቶችን ተጠቅመው ሀገሪቷን የባህር በር ባለቤት የማድረግ እርምጃ ሳይወስዱ ያንኑ ስህተት ተቀብለው የሚቀጥሉ ከሆነ ከሳቸው የከፋ ስህተት የሚሰሩት አሁን ያሉት ናቸው። ስለዚህ አንደኛው መታወቅ ያለበት ይሄ ነው። ትላንትና ስህተት ተሰርቷል። አዎ ስህተት ተሰርቷል። የስህተቶች የከፋው ስህተት ደግሞ ያንን ስህተት ተቀብሎ ማስተካከል የሚቻልበት መንገድ እያለ፣ ማስተካከል የሚቻልበት አቅም እያለ፣ የፖለቲካም የዲፕሎማሲም የወታደራዊም አቅም እያለ ይህንን አለማስፈጸም ነው ትልቁ ወንጀል ብዬ ነው። ትልቁ ስህተት እሱ ነው። ምክንያቱም የህወሓት ከፍተኛ አመራሮች በተደጋጋሚ ጊዜ በአደባባይ ላይ ወጥተው ደግመው ደጋግመው የኤርትራ ሉዓላዊነት ከኢትዮጵያ ሉዓላዊነት እንደሚበልጥ አስረድተውናል። ለምሳሌ ጠቅላይ ሚኒስትር መለስ ዜናዊ ማየት እንችላለን።
ይሄ ሺህ ጊዜ የተነገረ ነገር ነው። ከኛ በላይ የሚያውቀው ነገር ስለ ወንድማማችነታችን ከኛ በላይ የሚያውቅ ካለ ሌላ ጉዳይ። በሰላም ይፈታ፣ ምክክር ይደረግ፣ ወዘተ ወዘተ። ደርግ ራሱ እችን አረፍተ ነገር ስንት ሺህ ጊዜ እንደተናገራት ሁላችንም እናውቃለን። ዞሮ ዞሮ የምትጠመጠምበት አንድ ጥያቄ ነች። የመጨረሻ ውሳኔ ማን ነው? እዚህ ላይ ነው የሚንጠለጠለው ነገሩ። የመጨረሻ ውሳኔ የኤርትራ ሕዝብ ነው ወይስ አይደለም? እዛ ላይ ነው ጥያቄው። የመጨረሻ ውሳኔ የኤርትራ ሕዝብ ነው ብለን ከተቀበልን በመብት ላይ የተመሰረተ ሰላም እናገኛለን። በዴሞክራሲ ላይ የተመሰረተ ሰላም እናገኛለን። በጭቆና ላይ የተመሰረተ ሰላም ከተፈጠረም ለጥቂት ጊዜ ብቻ የሚቆይ ነው። በመብት ላይ የተመሰረተ ሰላም፣ ዘላቂ ሰላም ማግኘት ከፈለግን የመጨረሻ ውሳኔ የኤርትራ ሕዝብ ነው። ኤርትራ መሬቷን እንጂ ሕዝቧን አንፈልግም የሚለው አሰራር የት እንዳደረሰ እናውቃለን። የት ነው የደረሰው? ከመሬት ውጭ ህዝብ፣ ከህዝብ ውጭ መሬት የለም፣ ፋይዳ የለውም። የመጨረሻ ውሳኔም የህዝቡ ነው ብለን እስካመን ድረስ ግን የሰላም አቅጣጫን ተመልክተናል ማለት ነው። እኛ የግድ ሁሉም ሰው የሰላም አቅጣጫ መከተል አለበት ብለን አንልም። እኛ ጦርነትን በቴሌቪዥን አይደለም የምናውቀው። እኛ ጦርነትን በወሬ አይደለም የምናውቀው። እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው። ባለቀ ህዝብ ነው የምናውቀው። በተጨፈጨፈ ወጣት ነው የምናውቀው። ከእንግዲህ ወዲያ እዋጋለሁ የሚል ካለ መንገዱን ጨርቅ ያርግለት። እኛ አንዋጋም።
እምባ እየተናነቃቸው ነው የተናገሩት። እምባ እየተናነቃቸው የኤርትራ የሀገርነት ጉዳይ የኤርትራ ህዝብ ብቻ ነው ሊወስን የሚገባው። እንዴ የተቀረው ህዝብስ? የተቀረው ኢትዮጵያዊስ? የዳቦ መግቢያ የሆነውን በሩን ሲያጣ ተገቢ ባልሆነ መንገድ የባህር በሩን ያጣውስ ኢትዮጵያዊ? በሪፈረንደሙ ሰዓት ላይ ሁሉም ኤርትራዊ ኤርትራ በሚባለው አሁን ኤርትራ በተባለችው ሀገር ውስጥ ያሉ ህዝቦች በጠቅላላ፣ ኤርትራ እኮ ሀገራዊ ማንነት ነው። አፋር ምን ብሎ ነው ሪፈረንደሙ ላይ ድምፅ የሰጠው? ኩናማው ምን ብሎ ነው ድምፅ የሰጠው? ደገኛው ቆለኛው ምን ብሎ ነው ድምፅ የሰጠው? በተናጥል መወሰን ነበረበት። ምክንያቱም አፋር ተቆርጦ ሲሄድ፣ ህዝብ እየተቆረጠ ሲሄድ ቆም ብሎ ማሰብ እኮ ያስፈልጋል። አይ አፋር against vote ቢያደርግም ሲደመር ግን በጠቅላላ ህዝቡ ሲደመር ግን dominate ስለተደረገ በቃ አፋርም አብሮ ይሄዳል። በዚህ መንገድ ነው ባህር በር ያጣነው። በዚህ መንገድ ነው የአፋር ህዝብ የተከፈለው። ዋናው መሰረታዊ ነገር ሻዕቢያዎች ራሳቸው አምጥተውታል። ህግደፎች ራሳቸው አምጥተውታል። ጨዋታው ምን የሚለውን ጨዋታ ሁለት ጨዋታ የኢትዮጵያ መንግስት እንደው ቀን እስኪያልፍ ድረስ 20ም ዓመት 50ም ዓመት እድሜ ነችና እንደው እስቲ ወደ ሶማሌላንድም ሄጄ የባህር በር ፍላጎቴን እንደው ላሟላ የሚል እንቅስቃሴ ሲጀምር የሻዕቢያ መንግስት ተሯሩጦ ያንን ጉዞ ለማደናቀፍ ተረባርቧል። የጎርፉን አቅጣጫ ቀጥታ አዙሮ ወደ ራሱ አምጥቶታል። አንደኛው የሻዕቢያ መንግስት የጻፈው ህግ ነው። አትቸገሩ፣ ወደ ሀርጌሳ አትሂዱ፣ ወደ አስመራ ተመልከቱ ብሏል። ሁለተኛው የሻዕቢያ መንግስት ራሱን ከትግራይ ክልል ጋር እኩል አድርጓል። ጽምዶ ነው ጽምዶ በሚሉት ነገር ክቡር ጠቅላይ ሚኒስትሩ በአንድ ቀን በአንድ ወቅት የፓርላማ ንግግራቸው ላይ በግልጽ አስቀምጠዋል። ነገሮች በዚህ የሚቀጥሉ ከሆነ አላውቅሽም ይመጣል። እኔ የማውቅሽ እንደ ግዛቴ አካል ነው ማለት ይመጣል። የሰጠነውን እውቅና መመለስ ማንሳት ይመጣል። እኔ እንደ ግዛቴ አካል ነው ማውቅሽ ማለት ይመጣል ለሚለው ንግግራቸው አሁን ጽምዶ አንድ ነገር ይዞ መጥቷል። ትግራይና ኤርትራ እኩል አድርጎ ባንዲራቸውን እኩል አጣምደው መጥተዋል። ትግራይ ክልል ነው፣ ስለዚህ ኤርትራም ክልል ነው ወደሚል ነው የምናመራው። የሻዕቢያ መንግስት ሌላ የጻፈውን ህግ ማንሳት እንችላለን። የሻዕቢያ መንግስት ሌላ የጻፈው ህግ በራሻ አፍሪካ ጉባኤ ወቅት የሻዕቢያው መሪ ኢሳያስ አፈወርቂ ከፕሬዚደንት ፑቲን ጋር ያደረጉት ንግግር ነው። ፕሬዚደንት ፑቲንን ምሩን፣ እየተዋጉ ያሉት ጦርነት የጸረ ምዕራባውያን ጦርነት ነው፣ ምሩን አስታጥቁም ብለዋል። በዩክሬን ራሻ ጦርነት ላይ ነው ይሄንን የሚሉት። Then ራሻ በዩክሬን ላይ ያደረገችውን ነገር ትክክል ነው ብሎ ያምናሉ ማለት ነው። ራሻ ክሬሚያን መንጠቋ ትክክል ነው፣ ዶንባስን መንጠቋ ትክክል ነው፣ ከርኪቭን መንጠቋ ትክክል ነው፣ ዛፖሮዥያን መንጠቋ ትክክል ነው ብሎ ያምናሉ። Then ኢትዮጵያ አሰብን መንጠቋ ምን ነውር ያደርጓል ታዲያ? በግፍ የተነጠቀችው፣ ትክክለኛ መንገድ ባልሆነ መንገድ የተነጠቀችው፣ ትክክለኛ ባልሆነ መንገድ የተነጠቀችው፣ ፍትሐዊ ባልሆነ መንገድ የተነጠቀችው፣ ለሕዝባቸው ውግንና ውክልናም ያልነበራቸው ሰዎች አሳልፈው የሰጡትን የኢትዮጵያ ብቸኛ የባህር በር የሆነውን አሰብን መንጠቅ ክሬሚያን ከመንጠቅ በምን ተለይቶ ይታያል? ዶንባስን ከመንጠቅ በምን ተለይቶ ይታያል? ራሽኛ ተናጋሪ ዩክሬናውያን ናቸው በሚል እኮ ነው ዶንባስን ወይም ደግሞ East Ukraine ን ራሻ claim ያደረገችው። ኢትዮጵያ ውስጥ አፋርኛ ተናጋሪ የሆኑ ራሳቸውን በራሳቸው የሚያስተዳድሩ የአፋር ብሔራዊ ክልላዊ መንግስት አለ። ወንድም እህቶቻቸው ተቆርጠው የቀሩባቸው። Then ኢትዮጵያ ፕሬዚደንት ፑቲን ሲያደርጉት ፕሬዚደንት ኢሳያስ የደገፉት ኢትዮጵያ ስታደርገው ስህተት የሚሆነው ምኑ ላይ ነው? ስለዚህ እራሳቸው ናቸው የጻፉት ህጉን። ሀርጌሳ የሶማሌላንድ ኢትዮጵያና ሶማሌላንድ የገቡበትን የባህር በር ስምምነት አይ ይሄ ተገቢ አይደለም በሚል ተሯሩጠው እንቅፋት ለመሆን የሞከሩት እኚሁ ሰው ናቸው። ጽምዶ በሚለው ከኢትዮጵያ አንድ ክልል ጋር ራሳቸውን እኩል ያደረጉት ራሳቸው ናቸው። ስለዚህ ጠቅላይ ሚኒስትሩ እንዳሉት አላውቅሽም የሚመጣ ከሆነ እንደ ግዛቴ አካል ነው ማቅሽ፣ እንደ ትግራይ ክልል፣ እንደ ኦሮሚያ ክልል፣ እንደ አማራ ክልል ነው ማቅሽ የሚባል ነገር ከመጣ ያው እንደተቀበሉ ነው የምናየው፣ ባንዲራ ያጣመረም ስለሆነ። ሌላኛው ራሻ ጋር ሄደን ነው የምናየው። ራሻ ያደረገችው ነገር ሁሉ ትክክል ነው የሚሉ ሰው በራሳቸው መስፈሪያ ኢትዮጵያ ይህንን ተግባር አሰብ ላይ ብትፈጽመው ከራሻ የተሻለ በቂ ምክንያት አላት። ግን የኢትዮጵያ መንግስት ደግሞ ደጋግሞ እያለ ያለው ፍትሃዊ በሆነ መልኩ፣ ሰላማዊ በሆነ መልኩ፣ ዲፕሎማሲያዊ በሆነ መልኩ ንግግርን መሰረት ያደረገ፣ ሰጥቶ መቀበልን መሰረት ያደረገ የባህር በር ይገባኛል ጥያቄ ነገር። ይሄ ጥያቄ መሽኮርመም አይደለም። በዚህ መንገድ ጠቅላይ ሚኒስትሩ በተለያዩ መድረኮች በቅርብ ጊዜ በመደመር መንግስት መጽሐፍ ምረቃም ወቅት የተናገሩት ይሄንን፣ በቃ አይቻልም፣ ኢትዮጵያን ባህር በር አልቦ አድርጎ፣ landlocked አድርጎ፣ የጂኦግራፊ እስረኛ አድርጎ ማኖር ይቻላል ብሎ የሚያምን ሰው ካለ እሱ ነው የተሳሳተው፣ እሱ ነው ሰው ያልሆነው፣ እሱ ነው ያልገባው። አይቻልም። ይሄ already ጊዜውን ጨርሶ የደረሰ ነገር ነው። ይሄ ነገር ኢትዮጵያ መሸከም የምትችለውን ያለ ባህር በር መኖር የምትችለውን ያህል አሟጣ ኖራለች። ከዚህ በላይ መቀጠል የምትችል አይመስለኝም። እውነቱን ለመናገር በዘርፉ ላይ ብዙ መጽሐፍ እንዳነበበ ሰው፣ ብዙ መጽሐፍቶችን ለማገላበጥ እንደሞከረ ሰው፣ ብዙ መረጃዎችን ለማየት እንደሞከረ ሰው ኢትዮጵያ ያለ ባህር በር ከዚህ በኋላ የምታደርጋቸው ጉዞዎች በሙሉ እጣ ፈንቷ እንደ ሻዕቢያ ባሉ መንግስታት ነው የሚወሰንላት። ስለዚህ ኢትዮጵያ ራሷን የቻለች ሀገር እንድትሆን ከተፈለገ፣ ኢኮኖሚያዊም ሆነ ፖለቲካዊ መዳረሻዋን በራሷ የምትወስን ሀገር እንድትሆን ከተፈለገ፣ በቀጠናውም በሀገር ውስጥም በሀገር ውጭም ያሉ ጥቅሞቿን ማስጠበቅ እንድትችል የምንፈልግ ከሆነ የግድ የባህር በር ያስፈልገናል። የባህር በር ጥያቄ የሉዓላዊነት ጥያቄ ነው። ሉዓላዊ የመሆንና ያለመሆን ጥያቄ ነው። ሉዓላዊነት የተሟላ ሉዓላዊነት አለ ወይስ የለም የሚለው የሚወሰነው በባህር በር ነው። ወደ ባህሩ መውጫ ያስፈልገናል። ስለዚህ የጀነራሎቹ ሹመት አንደኛው የሻዕቢያን ደጅ እና የሻዕቢያ ደጅ አካባቢ ለቅሶ የፈጠረው፣ የሻዕቢያ አደግዳጊዎች እልፍኝ አስከልካዮች ጋርም ደግሞ ጫጫታ የፈጠረበት ምክንያት ኢትዮጵያ ሰራዊቷን በከፍተኛ ደረጃ እያጠናከረች መምጣቷ፣ የኢትዮጵያ መከላከያ ሰራዊት ደግሞ battle tested የሆነ ሰራዊት በመሆኑ፣ ከጦር መሳሪያዎቹ ጋር የተናበበ ሰራዊት በመሆኑ፣ ይህንን ሰራዊት ደግሞ በብቃት ሊመሩ የሚችሉ ወታደራዊ አመራሮች ወደፊት እየመጡ መሆኑ በራሱ የሻዕቢያና የሻዕቢያ እልፍኝ አስከልካዮችን ያስደነብራል። ሻዕቢያ ከዚህ በፊትም ብያለሁ፣ ከኢትዮጵያ ጋር በሰላማዊ መንገድ ተከባብሮ አብሮ መቀጠል የሚያስችል ሁኔታ ውስጥ ከገባ የኤርትራ ሕዝብና የኤርትራ ተጠቃሚ ናቸው። ኢትዮጵያ የባህር በር የምታገኝ ከሆነ ከማንም በላይ የኤርትራ ሕዝብ ተጠቃሚ ነው። ግን በቀጥታም ይሁን በተዘዋዋሪ ከኢትዮጵያ ጋር የሻዕቢያ መንግስት ወደ ጦርነት የሚገባ ከሆነ ግን end of story ነው የሚሆነው። በዚሁ አጋጣሚ አንድም ነገር በዚሁ ተናግሬ ልለፍ። አንዳንድ የ TPLF ሚዲያዎች አሉ። እነዚህ ሚዲያዎች እያሉ ያሉት ነገር አለ። ለምሳሌ የኢትዮጵያ መንግስት የ TPLF ታጣቂዎችን አሳልፉኝና ሻዕቢያ ልውጋ፣ ከዛ እንደዚህ ይሰጣችኋለሁ፣ እንደዚህ ያደርግላችኋለሁ የሚል ምልጃ እያደረገ ነው የሚል። አንደኛው ግልጽ መሆን ያለበት እውነቱን ለመናገር የኢትዮጵያ መከላከያ ሰራዊት ሆነ የኢትዮጵያ መንግስት ከኤርትራ ጋር በማንኛውም አይነት ምክንያት ወደ ጦርነት የሚገባ ከሆነ ከ TPLF ም ሆነ ከ TPLF ታጣቂዎች ፍቃድ የሚጠይቅበት ምንም ምክንያት የለም። ምንም ተገዶ አይደለም ከኤርትራ ከትግራይ ክልል እኮ የወጣው የኢትዮጵያ መከላከያ ሰራዊት ተገዶ አይደለም። እነዚህ ታጣቂዎችን በሚገባቸው ቋንቋ አናግሮ በሚገባቸው ልክ ከርክሞ ልክ አስገብቷቸው ቦታቸው ላይ ከደረሱ በኋላ፣ ፕሪቶሪያ ላይ ቁጭ ብሎ ከፈረሙ በኋላ ለክልሉ ሕዝብ እንደው ለሞራሉ ለሰራዊቱም ደህንነት ሲባል ሰራዊቱን ወደኋላ ስቦታል፣ ከክልሉ አውጥቶታል። ማስገባት በፈለገበት ሰዓት ላይ ላስገባ ነው ብሎ እንኳን ማሳወቅ አይጠበቅበትም። መደበኛ ካምፖች አሉት። ወደ ካምፖቹ መግባት ይችላል ሰራዊቱ። ወደ ድንበሩ መሰማራት ይችላል ሰራዊቱ። ለዚህ ፍቃድ የሚጠየቅ አካል የለም። ይሄንን ለማድረግ ሰራዊቱ የሚያደርገው እንቅስቃሴ ፊት ለፊት ላይ ቆሞ ጋሬጣ ለመሆን የሚሞክር ካለ አብሮ ይጠረጋል ማለት ነው። የተጣመደ የተጻመደም ካለ አብሮ ነው የሚጠረገው እሱ። ይሄ በግልጽ መታወቅ አለበት። ምክንያቱም ሰራዊቱ ያለበትን ደረጃ እንደሚያውቅ አንድ ሰው የሻዕቢያ መንግስት ከኢትዮጵያ ጋር ወደ ጦርነት ውስጥ የሚገባበት ሁኔታ ከተፈጠረ በዚህ መንገድ ላይ መሀል ላይ ቆማለሁ፣ አጥር ላይ ቆማለሁ፣ opportunistic እሆናለሁ ብሎ የሚያስብ ኃይል ካለ አብሮ የሚጠረግ ኃይል ነው እሱ። ከሻዕቢያ ተለይቶ የሚታይ አይደለም። ባለፈው እንዳልኩት ወደ ጦርነት የምንገባ ከሆነ ሻዕቢያ የሚባል መንግስት አይኖርም። የሻዕቢያ መንግስት መኖር ለኤርትራ ሕዝብ የህልውና አደጋ እንደሚሆን ሁሉ፣ ለምሳሌ የሐማስ መኖር ለጋዛውያን የህልውና አደጋ እንደሆነ ሁሉ የሻዕቢያ መኖር ለኤርትራውያን የህልውና አደጋ ይሆናል። ስለዚህ ሻዕቢያ አይኖርም አንደኛው scenario ነው። ሁለተኛው scenario ደግሞ ባህር በር ያላት ኤርትራም ላትኖር ትችላለች። ሶስተኛው scenario ብሪቲሾቹ በጣሊያኖቹ ከተሸነፉ በኋላ፣ በተለይ ከሁለተኛው ዓለም ጦርነት በኋላ አቅርበውት የነበረው proposal አለ። የቆለኛው አካባቢ ወደ ሱዳን ይሂድ፣ ደገኛው አካባቢ ወደ ኢትዮጵያ ይካለል የሚለው። ያ ነገር ሊከሰት የሚችልበት እድል አለ። ለእኔ ጦርነት ውስጥ የምንገባ ከሆነ ኤርትራ እንደ ሀገር የመቀጠል ያለመቀጠል ህልውና አደጋ ውስጥ ይወድቃል። ሻዕቢያ የምትቀጥል ከሆነ ሻዕቢያ የሚባል መንግስት ሊኖራት አይችልም። ሶስተኛው ነገር ደግሞ የምትቀጥል ከሆነ landlocked የሆነች ኢትዮጵያ ጎረቤቷ ሆና ልትቀጥል አትችልም። እነዚህ ሶስት ነገሮች መታወቅ አለባቸው። ስለዚህ የትም አካባቢ ጋር የጀኔራሎቹ ሹመት ጫጫታ ቢፈጥርም፣ ቢያንጫጫም፣ ቢያበሳጭም ጀኔራሎቹ የተሾሙት የመከላከያ ሰራዊቱን የሚመጥን leadership ለመስጠት ነው። በዚህ መድረክ ላይ ጥሩ ንግግር አድርጓል የኢፌዴሪ ፕሬዚደንት አምባሳደር ታዬ አጽቀሥላሴ። እሱን ንግግር ተመልክተን እንመለስ።
በአመራራችሁ ብቃት፣ በትጋታችሁ ልኬታ፣ በስትራቴጂያዊ እሳቢያችሁ፣ ለምትመሩት ሰራዊት ባላችሁ ፍቅር፣ ለተቋማችሁና ከሁሉም በላይ ለኢትዮጵያ አገራችሁና ሕዝባችሁ ባላችሁ ታማኝነትና ጽናት እንደ ወርቅ ተፈትናችሁ ለዚህ ታላቅ ክብር በመድረሳችሁ ከፍ ያለ ምስጋናዬን በድጋሚ አቀርባለሁ። የዛሬ ተሿሚዎች፣ ይህ ማዕረግና ክብር የእናንተ ብቻ ሳይሆን ከትንሿ አሃድ ጀምሮ ለውድ አገሩ ሉዓላዊነት ቀን ከሌሊት ለሚተጋውና ለምትመሩት ሰራዊት የምትሰጡት ሽልማት ነው። እናንተ የኢትዮጵያ አንድነት፣ ሉዓላዊነትና የፖለቲካ ነጻነቷ የሚጸናው በመከላከያ ሰራዊታችን ብርቱ ሀገራዊ ፍቅር፣ ጀግንነትና መስዋዕትነት ሲሆን ወታደራዊ ብቃታችሁና ጥበባችሁ የሚቀዳው ደግሞ ለኢትዮጵያችንና ለሕዝቦቿ ካላችሁ ፍቅር ነው። የአመራርና የክህሎት መሰረታችሁ ደግሞ የመከላከያ ተቋማችን ለዘመናት ያዳበረው በችግርና በፈተና መካከል በአሸናፊነት የመዝለቅ ገድልና ባህል ነው የችሎታችሁ ማዕከል። ክቡራትና ክቡራን፣ ውትድርና ለሀገራዊ ሉዓላዊነትና ለሕዝብ ክብር ሕይወትን አሳልፎ ለመስጠት ቃል ኪዳን የሚገባበት ታላቅ ሙያ ወይም profession ነው። የጽኑ ወታደር ቋንቋው መስዋዕትነት ነው። መስዋዕትነት አገርን ለመጠበቅ፣ ለመከላከል፣ ለማሳደግ፣ ለማዛመን የሚለገስ የጀግኖች በረከት ነው፣ ስጦታ ነው። የብርቱ ወታደር ቋንቋው ሕዝብን ማገልገል ነው። ይህም ከራሱ በላይ ለሕዝብ ደህንነትና ሕይወት መቆም ነው። የኢትዮጵያን ጽኑን ብልሃተኛ ወታደር ሲታወስ ከአያሌ ገድሎቹ መካከል እንደ አንድ ዜጋ በሐሳቤ ሁልጊዜ የሚመላለሰው በርካታ ገድሎች ቢኖሩም በኮሪያ ጦርነት ወቅት ኪሞን ስኮርዲሊስ የተባለ፣ I believe የግሪክ የጦርነት ዘጋቢ ይመስለኛል፣ የኢትዮጵያን ወታደር ጽናት፣ resilience፣ ብርታትና ዲሲፕሊን የገለጸበት ተምሳሌት የሚያስገርም ነው። ኢትዮጵያውያን ይላል፣ የዕለት ቃላቸውና ጥሪያቸው "Fight until we win or die"። የሚገርም አመራረጥ ነው። ድል እስክናደርግ ወይም እስክንሰዋ እንፋለም የሚል ነው። የሚገርም ማነጻጸሪያና መግለጫ ነው። አያይዞም ምን ይለዋል? ሆራቲየስ የተባለ እጅግ ስመጥር Screaming Eagles በሚባል መሸጋገሪያ ድልድይ ላይ በብቸኝነት ተፋልሞ የተመመውን የጠላት ኃይል እንዳቆመው ሁሉ ይላል፣ ኢትዮጵያዊ ወታደርም Pork Chop ተራራ ወይም Pork Chop Hills ይሉታል፣ በጀግንነት ተፋለመ፣ ተዋደቀ፣ ጠላትንም ገታው ይላል። ይህ ታላቅ ምስክርነት ነው። አሁንም ከኢትዮጵያ መከላከያ ሰራዊት ጋር አብሮ ያለ የሚኖር ምስክርነት ነው። የኢትዮጵያ መከላከያ ሰራዊት አገራችንን ከየትኛውም ትንኮሳ ለመከላከል ከማንኛውም ጊዜ በበለጠ በከፍተኛ የሙያ የእውቀት ዝግጁነት፣ በቴክኖሎጂና በክህሎት በአስተማማኝ ሁኔታ በመደራጀትና በመዘመን ላይ የሚገኝ ተቋም ነው። የተቋሙ አንዱ ስትራቴጂ መልህቁ ካስማው ራስን መቻል፣ የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ፣ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ብኩኖች ባሉበት አካባቢ መድህኑ ሁለንተናዊ ራስን መቻል፣ ይህም ለኢትዮጵያ ወሳኝ ቁም ነገር ነው ለማለት ይቻላል። የመከላከያ ተቋማችን በታሪክም አሁንም በዘመናችን እንደምንመለከተው ትልቁ እሴቱና ሀብቱ ለሀገራችን modernization የመዘመን ስልትና አግባብ ግንባር ቀደም መሆኑ ነው ከተቋቋመበት ጊዜ ጀምሮ። ይህ ነባር ልምምድ መደበኛና ስትራቴጂያዊ የኃይል አቅም ወይም strategic capabilities ለመገንባት ሰፊ መደላድል ፈጥሮለታል። በመሆኑም ከፍ ያለና እጅግ የዘመነ ስልጠናን ለማስፋፋት፣ የተልእኮ ኃላፊነት ወይም mission responsibility እና የስትራቴጂካዊ ምልከታ አቅምና ክህሎትን ይበልጥ ለማጠናከር እንዲሁም ጥልቀት ያለው የዓላማ ውህድነት esprit de corps ለመትከል የያዘውን ግስጋሴ ከመቼውም ጊዜ በላይ ማላቅና ማፋጠን ይኖርበታል። ክቡራትና ክቡራን፣ የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ፣ ለሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ። አገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ሀያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችንን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና ወደ እውነታው ዓለም መመለስ ይኖርባቸዋልም ይገባቸዋል። የተከበራችሁ ጀነራል መኮንኖች፣ ዛሬ የለበሳችሁት ታላቅ ማዕረግ በብርታታችሁ፣ በጥንካሬያችሁ፣ በብቃታችሁና በአመራር ክህሎታችሁ የተገኘ ነው። ማዕረጉና ሜዳሊያው በእናንተ በጀግኖች ደረትና ትከሻ ላይ ብቻ የሚያርፍ አይደለም። ይህ ክብር ላሳደጓችሁ እናትና አባቶቻችሁ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ፣ ለጓደኞቻችሁ የምትሰጡት ምስጋና ነው። እንደገናም ይህ ክብር እዚህ ላደረሳችሁ፣ ፍቅሩን አክብሮቱንና ታማኝነቱን ለሰጣችሁ ለምትመሩት ሰራዊት የተበረከተ ሞገስ ነው። ይህ ማዕረግ የኢትዮጵያ መንግስት፣ የመላው የኢትዮጵያ ሕዝብ ፍቅርና ክብር ተደምሮ የተሰጠ የአገር ውለታ፣ የልብ ምስጋና እንዲሁም የጽናትና የቀጣይ ስራ ግዳጅ መታሰቢያና ማመላከቻ ነው። በመጨረሻም ከኢትዮጵያ ጋር እድገታችሁ፣ ተስፋችሁና የወደፊት ዕጣ ፋንታችሁ የተጋመደ ወይም የተሳሰረ ሁሉ፣ አብሮ የማደግና የመበልጸግ መርህ ራዕይ ያደረጋችሁ ወዳጆች በሙሉ መልእክታችን ሰላም ለኢትዮጵያ ትርጉም ያለው ነው። ስለዚህ ተባብረን እንስራ። በአንጻሩ የኢትዮጵያን እድገት ልማትና አብሮ የመበልጸግን ጥሪ ለመቀበል አቅል ላነሳችሁ፣ ከትብብር ይልቅ ትርምስን እንደ ዘላቂ ዘይቤና ስሌት የወሰዳችሁ፣ ሰላማችንን ለማወክ ከማሰባችሁ በፊት ደግሞ ደጋግሞ ማሰላሰልና ማጤን ተገቢ ነው እላለሁ። እንኳን ለዚህ ክብርና ማዕረግ አደረሳችሁ። ለቤተሰቦቻችሁ ሁሉ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ እንኳን ደስ ያላችሁ እላለሁ። ኢትዮጵያ ለዘላለም ታፍራና ተከብራ ትኑር። እጅግ አመሰግናለሁ።
የኢትዮጵያ ሰራዊት ማለት ክቡር ፕሬዚደንቱ እንደተናገሩት ነው። ለሰራዊቱ የሚመጥን ጀነራል ወደፊት ማምጣት ነው። ይሄ ሰራዊቱ በተጠናከረ ልክ፣ አመራሩ በተጠናከረ ልክ ኢትዮጵያ ብሔራዊ ጥቅሟን ማስጠበቅ ትችላለች። ይሄ ሰራዊት በሀገር ውስጥ የሰላም እጦት ሲዋደቅ የነበረ ሰራዊት ነው። ይሄ ሰራዊት የልማት ስራዎችን ለመስራት ከማዳበሪያ ጀምሮ፣ ከምርጥ ዘር ጀምሮ የተለያዩ ፕሮጀክቶችን ግንባታ በሚካሄድባቸው አካባቢዎች የተለያዩ ማሽነሪዎችን በማጓጓዝ ከፍተኛ የሆነ ተጋድሎ ሲያደርግ የነበረ ሰራዊት ነው። በአሸናፊነት ማግስት ነው ይሄ ሽልማት፣ ይሄ ማዕረግ እድገት የተሰጠው። ይሄ እድገት ወደ ሰራዊቱም ይወርዳል። ለዘመናት ለህዳሴ ሲሉ በሺዎች የሚቆጠሩ ወታደሮች ህይወት ተገብሯል። ግን የሰራዊቱ አመራሮች በጠንካራ አመራራቸው ግድቡ ስራ ሳይስተጓጎል የህይወትና የአካል መስዋዕትነት እየከፈሉ የግድቡ ስራ እንዲጠናቀቅ አድርጓል። ስለዚህ ዋነኛው መሰረታዊው ነገር እነዚህ ጀነራሎች ትከሻ ላይ የተቀመጠው ማዕረግ ክቡር ፕሬዚደንት አምባሳደር ታዬ አጽቀሥላሴ እንዳሉት በጀነራሎቹ ትከሻ ላይ ይቀመጥ እንጂ ሽልማትነቱ ክብሩ ለመላው ሰራዊቱ። ስለዚህ ዋናው መሰረታዊ ነገር ማንም የፈለገው መንጫጫት ይችላል። የኢትዮጵያ መከላከያ ሰራዊትን ማጠናከር የመንግስት ተቀዳሚ የቤት ስራ ነው ብዬ ነው ማምነው። የመንግስት ተቀዳሚ የቤት ስራ ነው። እያንዳንዱ የህዝብ ጥያቄ ሳይሸራረፍ፣ እያንዳንዱ ቀጠናዊ ሀገራዊ የሆኑ ጥያቄዎች ሳይሸራረፉ እንዲመለሱ ጠንካራ የሆነ፣ ሲቻል የሚፈራ፣ ሲቻል የሚከበር፣ ሲቻል የሚታፈር ሰራዊት ያስፈልጋል። የሀገር አቅም በፈቀደ ደረጃ ይህንን ሰራዊት ማደራጀት፣ ማሰልጠን፣ ማስታጠቅ፣ ከዘመኑ ጋር ማናበብ፣ በቴክኖሎጂ ማዘመን ያስፈልጋል። ስለዚህ ዋናው መሰረታዊ ነገር የጀነራሎቹ የማዕረግ እድገት የብዙ ሰዎችን ቅስም የሰበረ ሊሆን ይችላል። የቅስማቸው መሰበር ድምፅን ነው አሁን እየሰማን ያለ ነው። በሰራዊቱ ውስጥ ብዙ ፕሮፓጋንዳዎች ተነስተዋል። ቅድም እንዳልኩት ለምሳሌ ከብሔር ጋር ተያይዞ፣ ከጥቅማ ጥቅም ጋር ተያይዞ ከተለያየ ፕሮፓጋንዳዎች ተነስተዋል። አንዳንድ የሰራዊቱ ከፍተኛ አመራሮች በቀጥታ በስልክ እየተደወለም ጭምር መፈንቅለ መንግስት ሊያደርጉ የሚችሉበትን መንገድ ለማመላከት ጥረት ተደርጓል። የሰራዊቱ አመራሮች ግን ህገ መንግስቱ ያላቸውን ውግንና አረጋግጠው፣ ለህገ መንግስቱ ያላቸውን ክብር አረጋግጠው፣ ለህገ መንግስታዊ ስርዓቱ ያላቸውን ታማኝነት አረጋግጠው በጽናት የቆሙ አመራሮች ናቸው። በእነዚህ አመራሮች ላይ አቅም በፈቀደ ደረጃ በትከሻቸው ላይ ኮከብ ማስቀመጥ፣ በትከሻቸው ላይ ማዕረግ ማስቀመጥ ብቻ ሳይሆን ተገቢውን ክብርና recognition መስጠት ያስፈልጋል። በመቀጠል የምንመለከተው በትላንትናው ዕለት በሁርሶ አጭር ኮርስ እጩ መኮንኖች ትምህርት ቤት 26ኛ ንስር ኮርስ ሰልጣኞች ፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተገኙበት ተመርቋል። በዚህ የምረቃ ስነ ስርዓት ላይ እንግዲህ የተለያዩ ከፍተኛ ወታደራዊ አመራሮች ተገኝተዋል። የኢፌዴሪ አየር ኃይል ጠቅላይ አዛዥ የሆኑት ሌፍትናንት ጀነራል ይልማ መርዳሳን ጨምሮ ሌሎች የተከበሩ የሀገሪቷ ከፍተኛ የጦር መኮንኖች ተገኝተዋል። የፌዴራል፣ የክልል፣ የከተማ አስተዳደር ከፍተኛ የስራ ኃላፊዎች ተገኝተዋል።
በዚህ መድረክ ላይ እንግዲህ እጅግ ሰፊ የሆነ ትርኢቶች ተካሂደዋል። ወታደራዊ ትርኢቶች ተካሂደዋል። በዚህ መድረክ ላይ ክቡር የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጠንከር ያሉ መልእክቶችን አመላክተዋል። እንግዲህ ፊልድ ማርሻሉ በንግግራቸው ካነሷቸው አንደኛው ነገር የኢትዮጵያ ብዙ ባንዳ ሳይሆን ብዙ አርበኛ ያላት ሀገር ስለሆነች እየተዋጋችም ቢሆን ሀገራዊ አንድነቷን ማስቀጠል ችላለች የሚል ነገር አንስተዋል። ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርጉ ጠላቶች አሉን። እነዚህ ጠላቶች ደግሞ በራሳቸው መምጣት ትተው ባንዳ እየፈለጉ እያደራጁ ሚዲያ እየሰጡ ገንዘብ እየሰጡ የውስጥ ልዩነቶችን እየተጠቀሙ ነው ያለው። ስለዚህ አሁን እየተፈጠረው በሰራዊት ውስጥ ያለው አደረጃጀት፣ በሰራዊት ውስጥ እየተፈጠረ ያለው leadership ባንዳውንም ላኪውንም እንድትዋጉ የተመረጣችሁ የዘመኑ አርበኞች መሪ ናችሁ ነው ያሉት የዕለቱን ተመራቂዎች። ይሄ ምን ማለት ነው ብሎ መተንተን ይቻላል። አንደኛው የኢትዮጵያ ጠላቶች ተብሎ የተቀመጡት እነማን ናቸው? ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀም፣ የተፈጥሮ ሀብታችን ምንድን ነው? ኢትዮጵያ ያላት ትልቁ water tower of Africa እንደምትባለው ኢትዮጵያ ያላት ትልቁ ሀብቷ ውሃዋ ነው። የተፈጥሮ ሀብቷ ውሃዋ ነው። የኢትዮጵያ ትልቁ የጉልበቷ ምንጭ ውሃዋ ነው። Fresh ውሃዋ፣ ሊጠጣ የሚችል ውሃዋ፣ ከአብራኳ ከከርሰ ምድሯ ፈልቀው የሚፈሱ ወንዞቿ ናቸው የኢትዮጵያ ትልቁ። ይህን ሀብቷን እንዳትጠቀም የሚፈልጉ ጠላቶች አሉ ነው ፊልድ ማርሻሉ ያሉት። እነማን ናቸው ለማለት ብሎን ሩቅ መተንተን ውስጥ መግባት አይጠበቅብንም። ከካርቱም እስከ ካይሮ፣ ከካይሮ እስከ አስመራ ድረስ የተዘረጋ ስላለ triangle አለ። ይሄ triangle ከካርቱም አስመራ፣ ከአስመራ ካይሮ፣ ከካይሮ ካርቱም ድረስ የተዘረጋ triangle ነው። ሶስት ጎንዮሽ ባለ ሶስት ማዕዘን የጠላቶች ትስስር አለ። በካርቱም የመሸገው የተለያዩ የኢትዮጵያ ታጣቂዎችን በተለያየ መንገድ ለመደገፍ ጥረት የሚያደርገው፣ ለማስታጠቅ፣ ለማደራጀት፣ ለማሰልጠን ጥረት የሚያደርግ ካርቱም ውስጥ ያለ ቡድን አለ። የኢትዮጵያ ጠላት የሆኑትን ሁሉ የሚጠቀሙበት አስመራ የከተመ ቡድን አለ። የማስተባበር፣ የመደገፍ፣ የማስታጠቅ፣ የፋይናንስ ምንጭ የመሆን ደግሞ ስራን የሚሰራ ደግሞ ካይሮ የከተማ ኃይል አለ። እነዚህ ኃይሎች ምክንያታቸው ሁለት ነው ነው የሚሉት ፊልድ ማርሻሉ በንግግራቸው። አንደኛው ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀም ከመፈለግ፣ ሁለተኛው ኢትዮጵያ እንዳትወጣም እንዳትገባም ከመፈለግ ነው። ስለዚህ ሰራዊቱ አሁን ያለው ትልቁ ተልዕኮ ኢትዮጵያ በሀገር ውስጥ ያለ የተፈጥሮ ሀብቷን ተጠቅማ የመልማት ጥያቄዋ intercept እንዳይደረግ፣ እንቅፋት እንዳይገጥመው መከላከል የሰራዊቱ አንደኛው ግዴታ ነው። በሀገር ውስጥ ሰላም ማስጠበቅ፣ በሀገር ውስጥ ልማትን ዘላቂ ማድረግ፣ የልማት እንቅፋት የሆኑ ጋሬጣዎችን መንቀል የሰራዊቱ ተልዕኮ ነው። ሌላኛው የሰራዊቱ ተልዕኮ ኢትዮጵያ እንዳትወጣ እንዳትገባ የተደረገችበት፣ የመልክዓ ምድር እስረኛ የተደረገችበት የባህር በር ጥያቄ ነው። እነዚህ ሁለት ምክንያቶችን መሰረት አድርገው ነው ጠላቶቻችን የተቧደኑት። ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ የባህር በር እንዳይኖራት። ስለዚህ እነዚህ ጠላቶቻችን እየተጠቀሙ ያሉ የሀገር ውስጥ ባንዳዎች አሉ። ባንዳዎችንም ጠላቶቻችንንም እኩል መዋጋት የሚችል አርበኛ ሰራዊት ገንብተናል። የዚህ አርበኛ ሰራዊት መሪዎች ናቸው ትላንትና የተመረቁት በሁርሶ ማሰልጠኛ ትምህርት ቤት ማለት ነው። ስለዚህ ዋናው መሰረታዊ ነገር ቅድምም መግቢያ ላይ እንዳልኩት የኢትዮጵያ መከላከያ ሰራዊት መጠናከር የሁላችንም መጠናከር ነው። ጠንካራ ሰራዊት ያለው ሀገር፣ ጠንካራ leadership ያለው ሰራዊት የመልማት ጥያቄው፣ የልማት ጥያቄው፣ የእድገት ጥያቄው፣ የዲሞክራሲ ጥያቄው፣ የፍትህ ጥያቄው intercept በማይደረግበት ማማ ላይ ያስቀምጣል። ደካማ ሀገር ነው ናቸው ብለው ስላሰቡን ነው ከአብራካችን ከሚፈስ ወንዝ ላይ አንዲት ጠብታ ውሃ መጠቀም አትችሉም ተብሎ ካይሮ ላይ የሚፎከረው። ከአብራካችን ከሚፈስ፣ ከጣና ላይ ከሚነሳ አንዲት ጠብታ ውሃ መጠቀም አትችሉም የምንባለው በደርዘን የሚቆጠሩ ወንዞቻችን ወደ አባይ ፈሰው በፈጠሩት ወንዝ ላይ አንዲት ጠብታ ውሃ መጠቀም አትችሉም የተባልነው ደካሞች ስለሆንን ነው፣ ወይም ደግሞ ደካሞች ናቸው ብለው ስላሰቡ። አዎ ደካማ ልንሆን እንችላለን። በባለፈው ፕሮግራማችን እንዳልነው በኪሳችን ውስጥ ያለችዋ ሳንቲም ሆዳችንን እንሞላባት ዘንድ ዳቦ መግዛት የማትችል ልትሆን ትችላለች። እነዛ ሳንቲሞቻችን ተደራርበው ግን ህዳሴ የሚባል የአፍሪካ ትልቁን ግድብ መገንባት ችሏል። ስለዚህ ለእኔ ደካማ ሆኖ ብሔራዊ ጥቅሙን ያስጠበቀ ሀገር የለም። ቀጠናዊ ጥቅሙን ያስጠበቀ ሀገር የለም። ሉዓላዊነቱን ያስጠበቀ ሀገር የለም። ደካማ ሆኖ ጠንካራ ሰራዊት ያለው ሀገር ደግሞ ስትሆን በየትኛውም የዓለም ክፍል ላይ ብሔራዊ ጥቅምን የማስጠበቅ መብት አብሮ ይመጣል። በአስራ ምናምን ሺህ miles ርቀት ላይ ያሉ ሀገራት መጥተው አፍሪካ ቀንድ ላይ ህልውናቸውን ያስጠብቃሉ፣ ብሔራዊ ጥቅማቸውን ያስጠብቃሉ። እኛ አፍሪካ ቀንድ ላይ ከባህሩ በ30 እና በ40 ኪሎ ሜትር ርቀት ላይ ያለነው በባህሩ ላይ የይገባኛል ጥያቄ፣ ብሔራዊ ጥቅም ጥያቄ ስናነሳ ነውር ሆኖ በ10,000 miles ርቀት ላይ የሚገኙ ሀገራት መጥተው በቀይ ባህር ላይ ጥቅም አለን፣ ብሔራዊ ጥቅም አለን፣ ይሄ ብሔራዊ ጥቅማችን አደጋ ላይ ወድቆብናል ብለው መጥተው የወታደራዊ እርምጃ ለመውሰድ የሚያስችላቸውን base በቀንዱ ላይ ሲገነቡ ማንም ሰው እነሱ ነውር ሲል አላየንም። ለምን? ጠንካራ ሰራዊት አላቸው፣ የማድረግ አቅም አላቸው። ኢትዮጵያ military super power፣ ዓለም አቀፍ military super power ላትሆን ትችላለች። ቀጠናዊ ጥቅማችንን ማስጠበቅ የሚችል ሰራዊት ግን አለ። በዚህ መቼም መካድ አንችልም። ለማንቋሸሽ አንዳንድ ሰዎች ከመሬት ተነስተው ለምሳሌ ስለ ውትድርና ሀሁ እንኳን ያልገባቸው ሰዎች የሀገር ውስጥ ታጣቂዎችን እንኳን ማሸነፍ ያልቻለ ሰራዊት እንዴት የሻዕቢያን ሰራዊት ማሸነፍ ይችላል የሚል ነገር ሲያወሩ አይቻላል። ይሄ ሰራዊት ጦርነትን አለማወቅ ነው። ደግመን ደጋግመን ፕሮግራም ሰርተንበታል። ለምሳሌ የኢትዮጵያ መከላከያ ሰራዊት እጅግ ፈታኝ ጦርነት የትኛውም ኢትዮጵያ ብቻ ሳይሆን የትኛውም በዓለም ላይ ያለ መከላከያ ሰራዊት፣ ዘመናዊ የሆኑ የአሜሪካ መከላከያ ሰራዊት፣ የራሻ መከላከያ ሰራዊት ትልቁ ስጋቱ በሀገር ውስጥ የሚፈጠር ነው። ምክንያቱም በሀገር ውስጥ ስትዋጋ የምትዋጋው በራስህ ሕዝብ ውስጥ ነው። የምትዋጋው ከራስህ ሕዝብ በወጡ ሰዎች ጋር ነው። የምትዋጋው አንተ እንደምታውቀው እነሱም መልክዓ ምድሩን ከሚያውቁት የሀገር ሰዎች ጋር ነው። ለምንድን ነው ለምሳሌ የዋግነር መሪ ፊቱን አዙሮ እኮ ወደ ራሻ የዘመተ ጊዜ ለምንድን ነው የራሻ የሞስኮ መንግስት እኮ በጣቱ ነበር የቆመው። ከፍተኛ ዓለም አቀፍ ትኩረት ስቦ ነበር። ምክንያቱም ከየትኛውም ዓለም ራሻ ላይ የሚቃጣ ጦርነት በላይ አስከፊው ራሻ ውስጥ በራሻውያን መካከል የሚደረግ ጦርነት ስለሆነ ፕሪጎዥን ያኔ ሰራዊቱን ፊቱን አዙሮ ከዩክሬን ጦር ግንባር መልሶ ወደ ሞስኮ ሲገሰግስ ዓለም በከፍተኛ ትኩረት የተመለከተው እጅግ ራሻን ሊፈትናት የሚችለው ጦርነት ከዩክሬን ጋር፣ ከአሜሪካ ጋር፣ ከሌሎች ምዕራባውያን ጋር የምታደርገው ጦርነት አልነበረም። ስለዚህ ለኢትዮጵያ መከላከያ ሰራዊት ጊዜ ወሳጁ፣ እጅግ አዳጋቹ፣ እጅግ አድካሚው፣ እጅግ አሳዛኙም ጭምር ፈተና የሚገጥመው በሀገር ውስጥ ነው። የሻዕቢያ መንግስት ጋር የሚደረግ ጦርነት አይደለም። አሁን ትላንትና ለነሱ ሉዓላዊነት ለነሱ ህልውና ምለው የተገዘቱ ሰዎች ኢትዮጵያን በሚመሩበት ሰዓት እንኳን የኢትዮጵያ ወጣት በክተት ተጠርቶ ሄዶ ተዋግቶ ሻዕቢያ መግቢያ መውጫ አሳጥቷል። ግን አዲስ አበባ ላይ 4 ኪሎ ተቀምጦ የነበሩ ሰዎች ከሀገራቸው ከሚመሩት ሀገር ሉዓላዊነት በላይ ለሻዕቢያ መንግስት ሉዓላዊነት ይቆረቆሩ ስለነበር በመቶ ሺዎች የሚቆጠሩ ወጣቶቻችን ህይወት ገብረን አስፈላጊውን እርምጃ መውሰድ ሳይቻል ከሰራዊቱ እንዲመለስ ነው የተደረገው። አሁን በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የኢትዮጵያ መንግስት ከኤርትራ ጋር ጦርነት ውስጥ መግባት የለበትም ብሎ የሚያምን መንግስት ነው። ወደ ጦርነት ከገባን ግን ሸረሪቷን እንጂ የሸረሪት ድር ጠርገን አንመለስም ብሎ የሚያምን ነው። የኢትዮጵያ የዘመናት ጥያቄ የሆነውን መልስ እናገኝበታለን ብሎ የሚያስብ ሰራዊት ነው። ሰራዊቱም አመራሩም የፖለቲካም የወታደራዊም leadership ኡም ይህንን ነው የሚያምነው። ህዝቡም በተመሳሳይ መልኩ ይህንን ነው የሚያምነው። ለ30 ምናምን ዓመታት የኢትዮጵያ ህዝብ በሆዱ ሲያብሰከስከው፣ ሲያብላላው፣ ሲያኝከው አልዋጥልህ ያለው ጉዳይ አለ፣ የባህር በር ጉዳይ። አሁንም ደግመን ደጋግመን የምንናገረው ሰራዊታችን ያለበት ደረጃ፣ አዎ በጦርነት ውስጥ እጁን ያፍታታ ሰራዊት መሆኑ ቢያሳዝንንም የአንድ ሰራዊት ደግሞ ጠንካራ ጎን መገለጫ መሆኑ መቅረብ ይችላል። ይሄ ከእንቅልፍ ተቀስቅሶ ከመሳሪያው ጋር እንዲናበብ በተወሰነ ደረጃ ስልጠና ምናምን የሚባክን ጊዜ የለውም። Ready for engagement ነው።
የትኛውም ቦታ ጋር ተልእኮ ብትሰጠው ተቀብሎ ለማስፈጸም ምንም አይነት የስትራፖ የእግር መጎተት አታገኝበትም። በጦርነት ውስጥ እየተገነባ የመጣ ሰራዊት፣ እጅግ አስቸጋሪ በሆነ ጦርነት ውስጥ፣ በራሱ ሕዝብ ውስጥ በሚደረግ ጦርነት ውስጥ፣ በራሱ መልክዓ ምድር ውስጥ የሚደረግ ጦርነት ውስጥ፣ እሱን ከሚመስሉ ግን የሌሎች ተልእኮን ከተሸከሙ ኃይሎች ጋር በራሱ መሬት ላይ የሚዋጋ ሰራዊት፣ በዚህ ውስጥ የተገነባ ሰራዊት ነው የኢትዮጵያ መከላከያ ሰራዊት። ይህን ማወቅ ያስፈልጋል። ስለዚህ የዛሬ ፕሮግራማችንን ከማጠናቀቃችን በፊት በትላንትናው ዕለት ፊልድ ማርሻል ብርሃኑ ጁላ በሁርሶ አጭር ኮርስ እጩ መኮንኖች ትምህርት ቤት 26ኛ ንስር ኮርስ ሰልጣኞች ምረቃ ፕሮግራም ላይ ያስተላለፉት መልእክት ሰምተን በዛው እንሰናበታለን። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። በሚኖራችሁ ቆይታ እንደተደሰታችሁ ተስፋ አድርጋለሁ። Like፣ share፣ comment ማድረጉን እንዲሁም ደግሞ subscribe ያላደረጋችሁ ማድረጉንም ማስደረጉንም እንድታስቡበት ለማለት እወዳለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እስከምንገናኝ ድረስ ጤና ይስጥልኝ።
ኢትዮጵያ ብዙ ባንዳ ሳይሆን ያላት ብዙ አርበኛ ነው ያላት። በዚህ ምክንያት ህልውናዋን አቆይታለች። ያልተዋጋችበት ጊዜ የለም። ህልውናዋን አቆይታለች። በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ። ዛሬ እየተመረቃችሁ ያላችሁትን የአርበኛ ወታደሮች መሪ አርበኞችን ወልዳ አሳድጋ አስተምራ ወደ ጀግኖች መንደር ልካ እናንተን ያፈራች እናት ኢትዮጵያ ታመሰግናለች። ሰራዊታችን ይጠብቃችኋል። ሰራዊታችን መሪ ይፈልጋል። እስካሁን ካፈራናቸው መሪዎች ዛሬ እዚህ የተመረቃችሁ ልጆች፣ ወጣቶች፣ መኮንኖች በቁጥርም በርከት ስላላችሁ የሰለጠናችሁ ስልጠና በቀረበልን ሪፖርት ተረድተናል። አለባበሳችሁ ያምራል፣ ሰልፋችሁ ያምራል። ሰራዊቱ በጉጉት ይጠብቃል። ስለዚህ ኢትዮጵያን ተረክቦ እንደ ንስሩ ከፍ ብሎ በሮ፣ እንደ ንስሩ በሩቅ ተመልክቶ፣ እንደ ንስሩ ጀግና ሆኖ ሰራዊቱን በመምራት ኢትዮጵያ እንድትኖር እንድትቀጥል ልክ አባቶቻችን ባዶ እግራቸውን ሰርተው መኮንኖችን እንዳፈሩ ሁሉ እናንተ ደግሞ የሚቀጥለው ትውልድ ከእናንተ የተሻለ ሆኖ ኢትዮጵያ ያደገች የበለጸገች ልጆቿን በሚገባ የምታኖር አገር እንድትሆን የእናንተ መኖር፣ የእናንተ ወታደር መሆን፣ የእናንተ መኮንን መሆን፣ የእናንተ መታገል፣ የእናንተ አርበኞችን ተክቶ የመቀጠል ጊዜ ስለደረሰ በዚህ ደረጃ ነው የራሳችሁ የተሰጣችሁን ኃላፊነትና ተልዕኮ መረከብ ያለባችሁ። ብዙዎቻችሁ ከሰራዊትም የወጣችሁ ልምድ ያላችሁ እንደሆነ ይታወቃል። ቴክኖሎጂ ላይ የምትመደቡ ሰዎች ሰራዊቱ ቴክኖሎጂ እንዲታጠቅ የሚያበረታታ፣ የቴክኖሎጂ ወታደር የሚያባዛ ስራ መስራት ይኖርባቸዋል።